ነይልኝ በኔ ሞት። ያስተሪዮ ማርያም፣ ያስተሪዮ ማርያም፣ እመጣለሁ እኔም። ባልነው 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 እንገናኝ ምነው ዓለም ባልነው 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 በተነጋገርነው ዓለም ባልነው። ኧረ ማር ነው፣ ኧረ ማር ነው፣ ማር ነው፣ ኧረ ማር ነው፣ ገላሽ አበባ ነው። ኧረ ማር ነው፣ እውነት የማር ነው፣ ማር ነው፣ ኧረ ማር ነው፣ ተፈጥሮሽ ልዩ ነው።
እናመሰግናለን። ጤና ይስጥልን ተመልካቾቻችን። ለክርስትና እምነት ተከታዮች እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ ማለት እንወዳለን። ከኢቲቪ የልጆች ዓለም የተዘጋጀ ወደ እናንተ የሚደርሰው ተጓዥ ቤተሰቦች የተሰኘው ፕሮግራማችን ዛሬ በጥምቀት በዓል እንግዲህ እንደዚህ ሞቅ ደመቅ ባለመልኩ ይህንን ፕሮግራማችንን ጀምረናል። ዛሬ በጣም በርካታ የሆነ እና ደስ የሚል አይነት ውድድር እናደርጋለን። እንግዶቼም እዚህ ስለመጣችሁ እጅግ በጣም አድርጌ አመሰግናለሁ። በነገራችን ላይ ይሄ ምን እንደሆነ ታውቃለህ? ምንድን ነው ይሄ?
ሃርሞኒካ።
አንተስ ምንድን ነው ይሄ?
ሃርሞኒካ።
ምንድን ነው ይሄ? አዎ፣ ሃርሞኒካ ይባላል። ያው በተለይ በጥምቀት ወቅት ወይም ጥምቀት አካባቢ ሲመጣ ወጣቶች አንድ ላይ እየሆኑ ይህንን እየነፉ የተለያዩ ጨዋታዎችን ይጫወታሉ ማለት ነው። የተወሰነ ልሞክረው እንዴ? ልሞክረው እኔ ልሞክረው። እስቲ ተዘጋጅታችኋል? እስቲ እንሞክረው። እሺ። እሺ፣ አልቻልኩበትም በደንብ አይደለ? እሺ፣ እጅግ በጣም አድርጌ አመሰግናለሁ። እናንተንም እንግዲህ ጨዋታችንን ሳንጫወት እንዳላደክማችሁ አረፍ በሉና ደግሞ የተለያዩ ነገሮችን እየተጠያየቅን ቆይታ እናደርጋለን አይደለም? በቅድሚያ ግን እንኳን አደረሳችሁ ብያችኋለሁ አይደለም? አዎ። እስቲ ቁጭ በሉና ደግሞ እናወራለን። እሺ፣ ቦታችሁን ያዙ። የጥምቀት በዓልን ለየት ባለ መልኩ እዚህ የተጓዥ ቤተሰቦች ፕሮግራም ላይ ለማክበር ስለመጣችሁ እጅግ በጣም አድርጌ አመሰግናለሁ። እኔ ዳንኤል እባላለሁ። የዚህ የተጓዥ ቤተሰቦች ፕሮግራም አዘጋጅ ነኝ። እስኪ እናንተ እንተዋወቅ። ከማን ከዚህ ልጀምር ወይስ ከዚህ? ከየት ልጀምር? ከየት? እሺ፣ ከኔ ብላለች እሷ። ስለዚህ ከእሷ እንጀምራለን ማለት ነው። እሺ፣ እስኪ ስምሽ ማን ይባላል? ከየት ነው የመጣሽው?
ስሜ የማርያም ግሩም ይባላል።
እሺ።
የመጣሁት አቡነ ጎርጎርዮስ ነው።
እሺ፣ የስንተኛ ክፍል ተማሪ ነሽ?
KG 2።
በጣም ጎበዝ፣ እጅግ በጣም አድርገን እናመሰግናለን። እሺ፣ ቀጣይ። በእርግጥ ልክ ነሽ፣ እንኳን ከአንቺ ጀመርን። ምክንያቱም ብቸኛ የህፃናት የሴት ተወዳዳሪ ነሽ አይደለም? በቃ እንኳን ከአንቺ ጀመር። እሺ፣ ቀጣይ እስኪ ስምህ ማን ይባላል? የስንተኛ ክፍል ተማሪ ነህ? ከየት አካባቢ ነው የመጣኸው? ንገረን እስቲ።
ስሜ ናሁን ፋሲል ይባላል። የመጣሁት ከዶንቦስኮ ትምህርት ቤት ነው። የስድስተኛ ክፍል ተማሪ ነኝ።
እጅግ በጣም አድርጌ አመሰግናለሁ። ዛሬ በዚህ በተጓዥ ቤተሰቦች ፕሮግራም ላይ እንግዳ ሆነ ስለመጣህ ከልብ አመሰግናለሁ። እስኪ አንተን ደግሞ ወደ አንተ እንምጣ።
ስሜ አቤል ዳርስከዳር ይባላል። የመጣሁት ከጎል ትምህርት ቤት ነው። የአምስተኛ ክፍል ተማሪ ነኝ።
እሺ፣ እስኪ ወላጆችን ደግሞ እንተዋወቅና አልጋነሽ ካንቺ እስቲ እንጀምር።
እሺ፣ አመሰግናለሁ። እንኳን አደረሳችሁ። ስሜ አልጋነሽ ተካ ይባላል። የኢቢሲ ባልደረባ ነኝ። ዜና ክፍል ምክትል ዋና አዘጋጅ ነኝ። እንዲሁም ደግሞ ዜና አንባቢ ነኝ። የአቤል ዳር እስከ ዳር ወላጅ እናት ነኝ።
እጅግ በጣም አድርጌ አመሰግናለሁ። እሺ፣ እስቲ አንቺስ?
እሺ፣ ስሜ ሰናይት ብርሃኔ ይባላል። በኢቢሲ የአማርኛ ዜና ክፍል ባልደረባ ነኝ። እንዲሁም ደግሞ ዜና አንባቢ ነኝ። የማርያም ግሩም እናት ነኝ።
አመሰግናለሁ። እሺ፣ እስኪ
መጀመሪያ እንኳን ለጥምቀት በዓል ለ2017 የጥምቀት በዓል በሰላም አደረሳችሁ ማለት እፈልጋለሁ። ስሜ ሀና በራ እባላለሁ። ከዚሁ የኢቢሲ ባልደረባ ነኝ። የፕሮግራም አዘጋጅ ነኝ። የናሆም ፋሲል ወላጅ እናት ነኝ።
እሺ፣ እጅግ በጣም አድርጌ አመሰግናለሁ። በነገራችን ላይ ዛሬ የዚህ ልዩ የጥምቀት በዓልን ምክንያት በማድረግ የምናነሳቸው በጣም በርካታ ነገሮች አሉ። በሀገራችን የጥምቀት በዓል በታላቅ ድምቀት ከሚከበርባቸው ስፍራዎች መካከል የተወሰኑትን እያነሳን እዛ አካባቢ ምን የተለየ ነገር አለ፣ የጥምቀት በዓልን እዛ አካባቢ ለማክበር ሲኬድ በተጨማሪ ምን ሊታይ ይችላል የሚሉትን ነገሮች እያነሳን ጨዋታዎችንም እየተጨዋወትን ነው ቆይታ የምናደርገው። ይህንን ስናደርግ ኢትዮጵያ በዓለም ቅርስነት በማይዳሰሱ ቅርሶች ማለት ነው፣ በዓለም ቅርስነት ካስመዘገበቻቸው ከስድስቱ መካከል አንደኛው ይህ የጥምቀት በዓል ነው። የጥምቀት በዓል በተባበሩት መንግስታት ድርጅት የትምህርት የሳይንስና የባህል ተቋም በማይዳሰሱ ቅርሶች በዓለም ቅርስነት የተመዘገበው በ2012 ዓመተ ምህረት ነው። ቦታው ደግሞ ኮሎምቢያ ቦጎታ የሚባል አካባቢ በነበረ የተባበሩት መንግስታት ድርጅት ስብሰባ ላይ ያኔ ይሄ የጥምቀት በዓል ያለው የተለያዩ ጥቅሞችን በማየት ኢትዮጵያ ውስጥ የሚከበረው ይህ የጥምቀት በዓል ልዩ ነውና በዓለም መመዝገብ መቻል አለበት ተብሎ ያኔ ተመዝግበዋል። እስኪ ናሆም፣ በትምህርት ቤት ወይም ደግሞ ለብቻ ወይም ደግሞ ከቤተሰብ ጋራ የት የት አካባቢ ሄደህ ታውቃለህ?
በትምህርት ቤት ሴንቸሪ ሞል የህፃናት መጫወቻ አንደኛ ክፍል እያለን ሄጃለሁ።
እሺ።
በእንትን በሚጎበኙ ቦታዎች ደግሞ ብሔራዊ ሙዚየም አዎ።
ሄደሃል እዛ? እሺ።
እና ደግሞ
እሺ።
እንጦጦ ፓርክ፣ አንድነት ፓርክ፣ ከአዲስ አበባ ውጪ ደግሞ ሐዋሳ ሴንትራል ሆቴል ውስጥ።
ሐዋሳም ሄዳል እንዴ? እሺ፣ ምን ምን አየህ እዛ ሐዋሳ?
አባቴ ለ15 ቀን ዋና አለማምዶኛል።
አሃ፣ ዋና የለመድከው እዛው ሐዋሳ ነው። እናመሰግናለን። በጣም ጎበዝ። ከዚህ በተጨማሪም ደግሞ ሐዋሳ ብቻ ሳይሆን ሌሎች አካባቢዎችንም እንደዚሁ መጎብኘት አለብን። እኔ ሐዋሳ ሄጃለሁ፣ መቀሌ ሄጃለሁ፣ ባህር ዳር ሄጃለሁ፣ ድሬዳዋ፣ ጅግጅጋ፣ ነቀምት፣ በጣም ብዙ ቦታዎችን ሄጄ ጎብኝቻለሁ እኔ። ስለዚህ አንተም መጎብኘት አለብህ። እሺ፣ እናመሰግናለን። እስኪ ሀና፣ እንደ ቤተሰብ በተለይ የዚህ የጉብኝት ባህላችሁ ምን ይመስላል? እንደ ቤተሰብ የት የት አካባቢ ጎብኝታችሁ ታውቃላችሁ? እስኪ እሱን ንገሪን።
ያው እንደ ቤተሰብ አሁን ያለበት ቦታ አባቱ እዛ ስለሚሰራ ሐዋሳ ጎብኝተናል። ቤተሰብ ስላለ ደግሞ ወልቂጤ አካባቢ ደግሞ ለመጀመሪያ ጊዜ እንደውም ከአዲስ አበባ ራቅ ብለው የሄዱት ወልቂጤ የሄድንበት ነውና እዛ እንትን አይተው አያውቁም። አህያ ኮንዶሚኒየም ውስጥ ነው የኖሩት። ከዛ የእሱ ታላቅ እህት ስታይ ምንድናት ማሚ ምናምን አለች። አህያ ናት። በጣም አዝናለች። ለምን እንደዚህ ጎንበስ ብላ ነው የምትሄደው? ጎንበስ ብላ በጣም አዝናለች። የሆነ ነገር ተሸክማለች ምናምን ብላ ለስንት ቀን በቃ እንዲህ ብላ ለምን አትሄድም እንደኛ ትል ነበርና ያኔ በጣም ትልቅ የሆነ ጥሩ time ነበር ያሳለፉት። ጭቃ ሲያቦኩ ነበር፣ እሱ ረስቶት ይሆናል። በቃ የሆነ የቅርጻ ቅርጽ እየሰሩ በጣም ደስ ብሏቸው እዛ አካባቢ ሄደናል።
ቤተሰብ ጋር እዛ አካባቢ ምን ልታደርጉ ነበር የሄዳችሁት?
ቤተሰብ ልንጠይቅ ነው። የመስቀል አካባቢ ነው የሄድነው።
አዎ፣ ለምንድን ነው እንደዚህ ይሄን ያነሳሁት? ለምንድን ነው ቤተሰብ ለመጠየቅ የሚሄድ ሰው የትውልድ ሐረግን ፍለጋ ወይም የትውልድ ዘርን ፍለጋ የሚለው አንዱ የቱሪዝም ጽንሰ ሀሳብ ይሄ ነውና እዛ በሚካሄድበት ጊዜ እዛ ይቆያል፣ የተለያዩ ነገሮችን ይጠቀማል ሰው እና አንደኛው የቱሪዝም ጽንሰ ሀሳብ እናንተ አሁን ያደረጋችሁት ነገር ነው። እና ይሄ በደንብ ሌሎች የሃይማኖት አካባቢዎች በኋላ ላይ እናየዋለን። የሃይማኖት ቱሪዝም ላይም በተወሰነ መልኩ እናነሳዋለን እና ይሄም ሌላኛው የቱሪዝም ጽንሰ ሀሳብ ነውና ጥሩ ነው ያደረጋችሁት። እሺ፣ ሌሎቹስ?
ሌሎቹ ደግሞ አዳማ ሄደው ሶደሬ ሁልጊዜም በአመት ሁለቴ ሶስቴ ይሄዱ ነበረ።
ብዙ እዛ ነበረ የዋናም ነገር ፍቅሩ ያደረባቸውና ከዛ በኋላ ነው ሐዋሳ ሄደው የሰለጠኑት። ከዛ ላ ደግሞ ደብረ ዘይት ደግሞ ያው አገሬ ነው፣ እዛ በብዛት እንሄዳለን። በወር ውስጥ በየወሩ almost በየወሩ እንሄዳለን። እዛ ያሉትን ሀይቆች እንግዲህ የጎበኘው እሱ
እነዛንም የሰባቱን የቢሾፍቱ ሀይቆችንም አይታላል። በጣም ጎበዝ። እንደዚህ አይነት ነገር የመጎብኘት ባህላችንን ማሳደግ መቻል አለብን በሚል ነው ይሄንን ፕሮግራም አዘጋጅተን እንደዚህ እያቀረብን ያለ ነው። እጅግ በጣም አድርገን እናመሰግናለን። በጣም ጥሩ ተምሳሌት የሚሆን ቤተሰብ ነው በጉብኝት ማለት ነው። እሺ የማርያም ደስ ብሎሻል አይደለ? በመቅረብሽ ደስ ብሎሻል? ተጓዥ ቤተሰቦችን አይተሽ ታውቂያለሽ አታውቂም? ግን አይተሽ ታውቂያለሽ አይደለ?
አውቃለሁ።
እሺ እስኪ የት የት አካባቢ ሄዳችሁ ታውቃላችሁ? ከነማሚ ጋር የት የት ሄደሽ ታውቂያለሽ?
ዋና ዋና።
ጎበዝ። እሺ ሌላስ የት ሄደሻል?
አንድነት ፓርክንም ጎብኝቻለሁ።
ጎበዝ፣ እናመሰግናለን። በጣም ጎበዝ። ሌሎቹንም ማየት መቻል አለብሽ። እሺ መጎብኘት መቻል አለብሽ። እሺ እሺ፣ እናመሰግናለን። እስኪ ሰኒ እናንተስ እንደ ቤተሰብ የት የት አካባቢ ሄዳችሁ ታውቃላችሁ? የጉብኝት ባህላችሁስ ምን ይመስላል? እስኪ።
አመሰግናለሁ። ያን ያህል ጠንካራ የሆነ የጉብኝት በዓል አለን ብለን አናስብም እንደኛ ቤተሰብ ማለት ነው። ነገር ግን ያው ልጆችን ለማጫወት አዲስ አበባ የሚገኙ የመዝናኛ ቦታዎችን በተወሰነ መልኩ ይዘናት እንሄዳለን። ጊዮን፣ ወዳጅነት፣ ቅድም እሷ እንደገለጸችው አንድነት፣ እንዲሁም የእንጦጦ ፓርክ እሷ ሂዳ የጎበኘቻቸው ናቸው ከኛ ጋር በጋራ በመሆን። ሌላው በትምህርት ቤት ደግሞ የአንበሳ ግቢና የሳይንስ የሙዚየሙን ሄደው በትምህርት ቤታቸው የጎበኙበት አለ። ከአዲስ አበባ ውጭ ግን ያው የግድ ነው። ቅድም ስታነሳው ነበር የትውልድ ስፍራን፣ የወላጆች የትውልድ ስፍራ ማሳየት ግድ ነውና ወደ እኔ ቤተሰቦች ወደ ጎንደር ሄዳ ታውቃለች። ጎንደር ሄዳ ብዙ ፎቶዎችም አሏት፣ ብዙ ተዝናንታለች። እንዲሁም ደግሞ ወደ አባቷ የትውልድ ስፍራ ደግሞ ወደ ጎጃም ደግሞ ደብረ ማርቆስ በመሄድ ተዝናንታለች። ገጠር ድረስ ሁሉ ሂዳ ብዙ ነገር enjoy ያደረገችበት አለ።
አዎ፣ በነገራችን ላይ ከልጅ ጋራ ጊዜ ማሳለፍ ጠቀሜታው አሁን ላይ ላይታየን ይችል ይሆናል። ወደፊት ለሚኖራቸው ስብዕና በጣም ትልቅ ትልቅ ነገር ነው የሚኖራቸው። አንድ ሁለተኛ፣ እነዚህ የቱሪስት መዳረሻ ስፍራዎችን ማሳየታችን አንድም ልጆች በትምህርት ቤት የሚማሩትን ትምህርት በአካል ሲያዩት አሃ ይሄ ነው እንዴ ብለው እንዲረዱት ያግዛቸዋል። ሁለተኛውና መሰረታዊ ጉዳይ ያንን ነገር አውቀው ደግሞ እንዲጠብቁት ያደርጋልና ለትውልድም ለማስተላለፍ እጅግ በጣም መሰረታዊ ነውና እናንተም እንደዚሁ የእናንተ ቤተሰብም ያው የጉብኝት ባህላችሁን እያሳደጋችሁ በተወሰነ መልኩ ቆጥባችሁ አገራችሁን መጎብኘት መቻል አለባችሁ እንላለን። እጅግ በጣም አድርገን እናመሰግናለን። እሺ አቤል፣ አቤል ወደ አንተ መተናል። በጣም ጎበዝ፣ ዝምተኛ ትመስለኛለህ አይደለ? ትምህርት ቤትም እንደዚህ ዝም ነው የምትለው?
ብዙም ጊዜ እንደዚህ አይደለም።
እሺ እስኪ አቤል በትምህርት ቤትም የት የት አካባቢ ሄደህ ታውቃለህ?
በትምህርት ቤት የአድዋ ድል መታሰቢያ ሐውልት ሄጄ አውቃለሁ። አንበሳ ፓርክ፣ አንድነት፣ አዎ፣ አንድነት ፓርክ እና ሳይንስ ሙዚየም አዎ።
አንበሳ እሺ፣ እዛ ሄዳል። በጣም ጎበዝ። እስቲ አድዋ መታሰቢያ ሙዚየም ምን ምን አየህ?
የአድዋ ድል መታሰቢያ ሐውልት አጼ ሚኒሊክ ሲዋጋ በነበረበት ጊዜ የተጠቀማቸው መሳሪያ፣
እሺ፣
የሚከላከሉበት አዎ።
ጋሻ። ጎበዝ አቤል፣ እጅግ በጣም አድርገን እናመሰግናለን። እስቲ አልጋነሽ፣ ያው እንደ ቤተሰብ ያላችሁ የጉብኝት ባህል ምን ይመስላል?
እኔ እንኳን እውነት ለመናገር የጉብኝት ባህላችን በጣም ደካማ ነው። አሁን ባልደረቦቼ ሲናገሩት ከነበሩት አንጻር ጋር እንደውም አቤል ብዙውን ጊዜ በትምህርት ቤት በጣም ብዙ ጉዞዎችን ይሄዳሉ። እንደውም እሱ የረሳቸውም ይኖራሉ ብዬ ነው የማስበው። በርካታ ቦታዎችን ይሄዳሉ ከወላጅ ጋር ያው እነሱ አስፈቅደው እኔ ብዙ እዚህ ቦታ ወሰድኩት የተወሰኑ መጫወቻ ቤታዎች እንደ ቦራ አይነት ነገር ይሄ ዋና ምናምን ከእህቱ ጋርም ታላቅ እህቱም ስላለች እንጂ ብዙም እንደዚህ ያሳየሁት ቦታ እውነት ለመናገር የለም። ባይሆን በቀጣይ አሻሽላለሁ።
እጅግ በጣም አድርገን እናመሰግናለን። ዛሬ በዚህ ጨዋታ በልዩ የጥምቀት በዓል ፕሮግራማችን አሸናፊ የሚሆን ሰው አንድነት ፓርክን ከነመላ ቤተሰቡ ሄዶ የሚጎበኝ ይሆናል። ያም ብቻም አይደለም፣ እዚህ ጋር የተዘጋጁ የተለያዩ ሽልማቶች አሉ። እነዚህን ጥርግርግ አድርጎ ይወስዳል። ማን እንደሆነ ግን አናቅም አይደለም።
አይደለም? እሺ ተመልካቾቻችን፣ በመከታተል ላይ የምትገኙት ከኢቲቪ ልጆች ዓለም እየተዘጋጀ ወደ እናንተ የሚደርሰውን ተጓዥ ቤተሰቦች የተሰኘውን ፕሮግራማችንን ነው። በዛሬው ልዩ የጥምቀት በዓል ፕሮግራማችን በሀገራችን የጥምቀት በዓል በታላቅ ድምቀት ከሚከበርባቸው ስፍራዎች መካከል የተወሰኑትን ብቻ አንስተን ስለነሱ የጥምቀት በዓል አከባበር አጠቃላይ መረጃዎችን ወደ እናንተ እናደርሳለን። ያም ብቻም አይደለም። እነዚህ የጥምቀት በዓል በሚከበርባቸው አካባቢዎች የሚገኙ ሌሎች የቱሪስት መዳረሻ ስፍራዎችስ ምን ምን ይገኛሉ? አጠቃላይ ከሃይማኖታዊ ይዘቱ በተጨማሪም ደግሞ ምን ምን ባህላዊ እሴቶችስ አሉ የሚለውን እያወራን ቆይታ የምናደርግ ነው የሚሆነው። አሁን በቀጥታ ወደ ዕለቱ ጨዋታችን የምናመራ ይሆናል። ወደ ዕለቱ ጨዋታችን ስናመራ የተወሰኑ ነገሮችን ለማንሳት ያህል እዚህ የተቀመጡ ወደ 6 ያህል እጣዎች አሉ። ከስድስቱ እጣዎች ታነሳላችሁ። ከዛ ስማችሁ የደረሳችሁ ቦታ ላይ ትቆማላችሁ፣ እዛ ጋር እየሄዳችሁ ማለት ነው። ከዛ በኋላ ከቆማችሁ በኋላ እዚህ የሚጠሩ እናንተ የፈለጋችሁትን ቁጥር ትጠራላችሁ። ስትጠሩ እናንተ ከፊት ለፊት ያለው ምስል እዚህ ጋር ከሚወጣው ጋራ ተመሳሳይ ከሆነ አንድ ደረጃ እየሄዳችሁ አንድ ደረጃ እየሄዳችሁ ትሄዳላችሁ ማለት ነው። እዚህ ጋር ባሉት ቁጥሮች ውስጥ የተቀመጡ ሌሎች ሽልማቶች አሉ። እናንተ በምትጠሩት ቁጥር እነዛን ሽልማቶች ካገኛችሁ እናንተ ትወስዳላችሁ። ያ የጠራችሁት ቁጥር የእናንተ ከሆነ አንድ ደረጃ ወደፊት ትመጣላችሁ። የጠራችሁት ቁጥር ግን የሌላ ሰው ከሆነ የተጠራለት ሰው ወደፊት ይመጣል ማለት ነው። ገብቷችኋል አይደለም? ስለዚህ እንደዚህ እያደረግን እንቀጥላለን። በዚህ ጨዋታ ለየት ያለው ነገር ምንድነው? ባለህበት ቁምና ሁለት ደረጃ ወደፊት የሚሉ ሳጥኖች አሉ። እነሱ ከደረሷችሁ ባለበት ቁም ከሆነ ባላችሁበት ትቆማላችሁ። ሁለት ደረጃ ወደፊት የሚል ከሆነ ሁለት ደረጃ መታችሁ ትቆማላችሁ ማለት ነው። ግልጽ ነው አይደለም? ስለዚህ በቀጥታ ወደ ጨዋታችን መግባት እንችላለን። ዝግጁ ናችሁ? ዝግጁ ናችሁ? እሺ። ስለዚህ ዛሬ የምንጀምረው ከየማርያም ካንቺ ይሆናል ማለት ነው። እሺ፣ ከነዚህ ካሉ እጣዎች መካከል አውጪና ከዛ የደረሰሽን ታነቢልናለሽ ማለት ነው። አንቺ ነይ።
የወንጪ ጥምቀት በዓል።
የወንጪ የጥምቀት በዓል ነው አይደለም የሚለው? እሺ፣ ይሄው የወንጪ የጥምቀት በዓል የሚለውን ይሄው እዚህ ጋር ይሄው በዚህ መደዳ እዛ ላይ ትሆኛለሽ ማለት ነው። ሂጂና በዚህ ሶስተኛው ላይ ይሄ ነው አይደል የወንጪ የሚለው? ጎበዝ፣ በጣም ጎበዝ፣ አግኝተሽዋል አይደለም? እሺ፣ እናመሰግናለን። ቀጣይ አቤል።
የጃን ሜዳ የጥምቀት በዓል።
የጃን ሜዳ የጥምቀት በዓል። እሺ፣ የጃን ሜዳ ይሄው፣ የጃን ሜዳ የሚለው ይሄው በዚህ መደዳ ከሷ አጠገብ አይደለ? እያሳየሽው ነው። እሺ፣ እናመሰግናለን። እሺ፣ የማርያም ዛሬ በጣም ጎበዝ ተፎካካሪ የምትኮኝ ይመስለኛል አይደለ? እሺ፣ እሺ፣ ቀጣይ ና ናሁ።
የጊዶሌ የጥምቀት በዓል።
የጊዶሌ የጥምቀት በዓል ይሄው ሶስታችሁም በመደዳ ሆናችሁ ማለት ነው እንዴ? በጣም የሚገርም ነው። እሺ፣ እሺ፣ እናመሰግናለን። እሺ፣ ይሄው እያሳየችህ እኮ ነው። አያት ጎበዝ፣ ያንቺን አላየሽም፣ ግን የነሱን እያሳየሻቸው ነው አይደለ? እሺ፣ እናመሰግናለን። እሺ፣ እሺ፣ እንደ ልጆች ሁሉ እናንተም ማንሳት አለባችሁ። እሺ፣ ሀና ካንቺ ልጀምር።
የጎንደር የጥምቀት በዓል።
የጎንደር የጥምቀት በዓል ይሄው ከአቤል አጠገብ ማለት ነው። ከአቤል አጠገብ። እሺ ሰኒ።
የማይጨው የጥምቀት በዓል።
የማይጨው የጥምቀት በዓል አከባበር ያው እዛ ጋር እያሳየሻት ነው ለእናትሽ። ጎበዝ። እሺ፣ እሺ፣ አልጋነሽ።
የኢራምቡቲ
የኢራምቡቲ የጥምቀት በዓል ያው እሺ፣ እሺ።
ተመልካቾቻችን፣ በመከታተል ላይ የምትገኙት ከኢቲቪ ልጆች ዓለም እየተዘጋጀ ወደ እናንተ የሚደርሰውን ተጓዥ ቤተሰቦች የተሰኘው ፕሮግራማችንን ልዩ የጥምቀት በዓል ፕሮግራማችንን ነው። ለዛሬ እንግዳ ሆነው የመጡት ወላጆችና ልጆች እጣቸውን አንስተው ቦታቸው ላይ ቆመዋል። አሁን በቀጥታ ወደ ጨዋታችን የምናመራ ነው የሚሆነው። ወደ ጨዋታችን ንግባ አይደለም? ዝግጁ ናችሁ? የማርያም ዝግጁ ነሽ? ዝግጁ ነሽ? እሺ፣ እናመሰግናለን። አሁን በቀጥታ ወደ ጨዋታችን የምናመራ ይሆናል ማለት ነው። ከማን ይጀመር? ካልጋነሽ ወይስ ከሃና? የማርያም። እሺ። ስለዚህ ሃና፣ ከነዚህ ሳጥኖች መካከል የፈለግሽውን ቁጥር አሁን መጥራት ትችያለሽ።
ሰባትን ጠራ።
7 ይሁን። እሺ፣ 7 ቁጥር ኮምፒውተር፣ 7 ቁጥር፣ 7 ቁጥር የጊዶሌ ጥምቀት በዓል ላይ ያለ ማን ነው? እዛው ነው የምትቆመው። ተመለስ። ምንድን ነው የሚለው? ምንድን ነው የሚለው? ባለህበት ወይም ባለሽበት ቁሚ ነው አይደለም የሚለው? ስለዚህ ባለህበት ነው የምትቆመው ማለት ነው። በነገራችን ላይ አንድ ሳልነግራችሁ የቀረሁት ነገር ምን አለ መሰላችሁ? ባለህበት ቁም የሚለው ሳይደርሰው የሚጨርስ ሰው እድለኛ ሰው ሊኖር ይችል ይሆናል። ገብቷችኋል አይደለም? ገብቷችኋል? ስለዚህ ይሄ የእድል ጉዳይ ነው። የመጀመሪያ በተጠራው አንተ ባለህበት ቁም ተብላል አይደል? እሺ፣ እናመሰግናለን። ይሄ እንግዲህ የጊዶሌ የጥምቀት በዓል፣ እንግዲህ የጥምቀት በዓል ደግሞ በታላቅ ድምቀት ከሚከበርባቸው ስፍራዎች መካከል ጊዶሌ የምትባል ከተማ አለች። ከዚህ ከአዲስ አበባ ወደ 556 ኪሎ ሜትር አካባቢ ርቃ የምትገኝ ማለት ነው። በከተማዋ ውስጥ በምትመለከቱት መልኩ የተለያየ አይነት ሃይማኖታዊ ይዘቱንም በጠበቀ መልኩ እዛ አካባቢ ያሉት ማህበረሰቦች ደግሞ ያላቸውን ባህሎችንም እያሳዩ በእንደዚህ አይነት መልኩ ያከብራሉ ማለት ነው። እሺ፣ እንቀጥላለን። ስንቀጥል ቀጣዩን ቁጥር የምትጠራልን አቤል አንተ ነህ። ከነዚህ ካሉ ቁጥሮች መካከል የፈለከውን ቁጥር ጥራ አሁን።
14።
እ?
14።
14 ይሁን። እሺ፣ 14 ቁጥር ኮምፒውተር፣ 14 የጎንደር ጥምቀት ላይ ያለ ሰው አንድ ደረጃ ወደፊት፣ አንተ ግን ሽልማትህን አግኝተሃል። አንድ ደረጃ ወደፊት ነይ። አንድ ደረጃ ሀና። እሺ፣ ሀና ጀምራለች ወደፊት ማለት ነው። እሺ፣ አንተ ግን ይሄው ሽልማት ሁለት አንድሮሜዳ መጽሐፍን አግኝተሃል። አጨብጭቡለታ ታዲያ እንዴ! በጣም ጎበዝ፣ እድለኛ እድለኛ። እሺ፣ እናመሰግናለን። ለጥምቀት በዓል ብለን ባዘጋጀነው የተጓዥ ቤተሰቦች ፕሮግራም የመጀመሪያውን ሽልማት አቤል አግኝቷል ማለት ነው። እሺ፣ የጎንደር ጥምቀት በዓል አከባበር እንግዲህ በኢትዮጵያ ውስጥ የጥምቀት በዓል ከሚከበርባቸው ቦታዎች መካከል በጣም በድምቀት ከሚከበሩባቸው ስፍራዎች አንዱ የጎንደር ጥምቀት በዓል ነው። ጎብኚዎች ስለ ጎንደር ታሪክና ባህል በቀላሉ እንዲረዱ የሚያስችሉ የተለያዩ አይነት ትዕይንቶች የሚታይበት በዓል ነው ማለት ነው። ግልጽ ነው አይደለም? እሺ፣ እንቀጥላለን። ሶስተኛውን ቁጥር የምትጠሪልን የማርያም አንቺ ነሽ። አንቺ ከነዚህ ካሉ ቁጥሮች መካከል የፈለግሽውን ቁጥር መጥራት አሁን ትችያለሽ። የማርያም።
12።
12 ይሁን። እሺ፣ 12 ቁጥር ኮምፒውተር፣ 12 የጃን ሜዳ ጥምቀት ማን ነው? ጃን ሜዳ ላይ ያለ ማን ነው? አቤል አንተ አይደለህ እንዴ? ስለዚህ ወደ አንድ ደረጃ ና። እሺ፣ የጃን ሜዳ የጥምቀት በዓል እንግዲህ ቀደም ሲል ለመግለጽ እንደሞከርኩት ኢትዮጵያ ውስጥ የጥምቀት በዓል በታላቅ ድምቀት ከሚከበርባቸው ስፍራዎች መካከል አንደኛው እዚህ አዲስ አበባ ውስጥ የሚገኘው ጃን ሜዳ ተብሎ የሚጠራውን አካባቢ ታውቁታላችሁ አይደለም? እዛ በታላቅ ድምቀት ይከበራል ማለት ነው። ከተለያዩ አድባራት መጥተው ታቦታቱ እዛ ያድራሉ። ይሄ ቦታው ማለት ነው ተባርኮ ለጥምቀት በዓል ማክበሪያ እንዲሆን ሀሳብ ያቀረቡት እቴጌ ጣይቱ ናቸው ማለት ነው። መቼ በኋላ እናየዋለን፣ ግን በ1887 ዓመተ ምህረት ማለት ነው። እሺ፣ እንቀጥላለን። ቀጣዩን ቁጥር ናሆም አንተ ነህ የምትጠራለን። ከነዚህ ካሉ ቁጥሮች መካከል የፈለከውን ቁጥር አሁን መጥራት ትችላለህ።
11። 11።
11። እሺ፣ 11 ቁጥር ኮምፒውተር፣ 11 የማይጨው ላይ ያለ ማን ነው? ሰናይ እዛው ትቆሚያለሽ ማለት ነው። ባለሽበት ትቆሚያለሽ። ዛሬ እንዴት ነው ባለሽበት ቁም ባለበት ቁም ሳይባል እኔ እንጃ የሚያልፈስ የሚሄድ ሰው ይኖራል? እናያለን እስከ መጨረሻ አይደለ? እሺ፣ ስለዚህ ሰናይትም ባለሽበት ቁሚ ተብላለች። ለማንኛውም የማይጨው የጥምቀት በዓል ደግሞ በጣም በታላቅ ድምቀት ኢትዮጵያ ውስጥ በተለይ በሰሜኑ አካባቢ በታላቅ ድምቀት የጥምቀት በዓል ከሚከበርባቸው ስፍራዎች አንዱ ማይጨው ተብሎ የሚጠራው አካባቢ ነው እና እኔ እዛም ሄጄ አውቃለሁ። የማይጨው የጥምቀት በዓል ሲከበር እጅግ በጣም ደስ የሚል ነገር አለው። እዛ የሚሄድ ሰው እነ ህጉምቡርዳ የሚባል ጥብቅ ደን አለ፣ አሸንጌ ሐይቅ አለ። እነሱንም አይቶ መምጣት ይችላል ማለት ነው። በዋናነት ይህ የማይጨው የጥምቀት በዓል አከባበር እንግዲህ ነዋሪዎቹ ከዋዜማው ጀምሮ የተለያዩ ባህላዊ አልባሳትን በመልበስ ሆራና ባህላዊ ጭፈራዎችን በመጫወት በዓሉን በታላቅ ድምቀት ያከብሩታል ማለት ነው። ግልጽ ነው አሁን? እሺ፣ እንቀጥላለን። እሺ፣ ቀጣዩን ቁጥር የምትጠሪልን ሰኒ አንቺ ነሽ። ከነዚህ ካሉ ቁጥሮች መካከል የፈለግሽውን ቁጥር አሁን መጥራት ትችያለሽ።
21።
21 ይሁን?
አዎ።
ይቀየር ወይስ ራሱ ይሁን?
አይቀየር።
እሺ፣ 21 ቁጥር ኮምፒውተር 21 የወንጪ ጥምቀት ወደፊት ወንጪ ላይ ያለ ማን ነው? ስለዚህ እናትሽ ላንቺ ጠራችልሽ። አየሽ፣ ደስ አለሽ? የማርያም ደስ አለሽ አይደል? እሺ፣ የወንጪ የጥምቀት በዓል እንግዲህ የወንጪ ደንዲ ኢኮቱሪዝም አሁን እየተባለ የሚጠራው በተለይ በገበታ ለሀገር ፕሮጀክት ከለሙ ስፍራዎች መካከል አንዱ ይሄ ወንጪ ደንዲ የሚባለው አካባቢ ነው እና እዛ የጥምቀት በዓል ሲከበር በጣም ደስ የሚል ነገር አለው። የወንጪ ሐይቅ ደሴት አለችው። በሐይቁ መካከል ደሴት አለ። እዛ ደሴት ላይ የቂርቆስ ቤተክርስቲያን ይገኛል። እዛ ይሄ ቤተክርስቲያን በ14ኛው መቶ ክፍለ ዘመን በአጼ ዘርዓ ያዕቆብ ዘመነ መንግስት ያ እንደተሰራ ይነገርለታል። እዛ ደሴቱ ላይ ካለ ቤተክርስቲያን የሚወጣ ታቦትም አለ። ያን ታቦት አጅበው የሚሄዱበት በምትመለከቱት አይነት በዚህ በጀልባ ሆነው ይሄዳሉ ማለት ነው። በሐይቁ ላይ ማለት ነው። የጥምቀት በዓል ሲከበር በጣም ደስ የሚል ስሜት አለውና ምናልባት የሚያሸንፍ ሰው ወደፊት እያሸነፈ እያሸነፈ ከመጣ እሱንም ልናሳይ እንችላለን አይደለም? እሺ፣ እንቀጥላለን። የዚህን ዙር የመጨረሻውን ቁጥር የምትጠሪልን አልጋነሽ ነሽ። የዚህን ዙር የመጨረሻውን ቁጥር አሁን መጥራት ትችያለሽ።
6።
6 ይሁን? እሺ፣ 6 ቁጥር ኮምፒውተር 6 ቁጥር የወንጪ አሁንም የወንጪ የጥምቀት በዓል ነይ ወደፊት አንድ ደረጃ ወደፊት። ስለዚህ የማርያም እየመራቻችሁ ነው ማለት ነው። ይህ የወንጪ የጥምቀት በዓል አከባበር እንግዲህ በኦሮሚያ ክልል ደቡብ ምዕራብ ሸዋ ዞን በወንጪ ደንዲ ኢኮቱሪዝም ስፍራ ነው የሚከበረው ማለት ነው። በዓሉን እዚህ ቦታ ለማክበር የሚሄድ ሰው ተራራ የመውጣት ቱሪዝምን ማድረግ ቢፈልግ፣ ዋና መዋኘት ቢፈልግ፣ ወይ ፍል ውሃዎችን እዛ አካባቢ ማየት ቢፈልግ እዚህ ቦታ ላይ ማየት ይቻላል ወይም ማድረግ ይቻላል ማለት ነው። እሺ፣ እንቀጥላለን። ወደ ቀጣዩ ወደ ሀና ከመመለሳችን በፊት እነዚህ 1 2 3 ፎቶግራፎች አሉ። የትኛው ቢከፈት ደስ ይልሻል? የማርያም 2 ይከፈት።
2።
እሺ፣ የኢትዮጵያ ቁጥር 2 ኮምፒውተር። ይሄ የነማን ፎቶግራፍ ነው? የነማን ነው? አቤል ያንተ ነው አይደለ? እሺ፣ እስኪ የት የት አካባቢ የሄዳችሁበት ነው? የት የት የጎበኛችሁት ነው?
ይሄ አንድ ላይ ያለው የኔ 7 ዓመቴ ልደት ነው።
7ኛ ዓመትህን ስታከብር። እሺ እሺ። ይሄስ እታች ላይ ያለው
2 ቁጥር 2 ቁጥር እራሱ ነው።
እራሱ ነው። 7ኛ ዓመትህን ስታከብር የነበረ ነው። እሺ፣ ያኛው የት ሄደህ ነው? ብቻህን ነው እንዴ? የት እዛ 3 ቁጥር ላይ ያለው?
3 ቁጥር ቦራ ፓርክ ሄጄ በሆነ ኳስ ውስጥ እየዋኘሁ
እየተጫወትክ። አዎ፣ ዋና ሲዋኝ በጣም ጥንቃቄ ማድረግ አለብን አይደለም? ህይወት አድን የሆነ ነገር ከሌለ በስተቀር ወደ ውሃ ዝር ማለት የለብንም አይደለም? ግን ያንን ካደረግን በኋላ እንደፈለግን መዋኘት እንችላለን። ደግሞ ከቻልን ደግሞ ያንን ማውልቀን መዋኘት እንችላለን አይደለም? እሺ አልጋነሽ፣ እስቲ ቀሪዎቹ 5 እዚህ 6 እና 7 ላይ ያሉትን እስኪ አብራሪልን ደግሞ አንቺ።
እሺ፣ 5 ቁጥር ላይ ያው ቀደም ሲል እንደገለጸው ቦራ ነው። ከጓደኛዬ ልጆች ጋር ነን። ኮፍያ ያደረገችው የመጀመሪያ ልጄ ናት። የአቤል ታላቅ እህት ናት፣ ኑሐሚን ትባላለች። እነዛ ሁለቱ ደግሞ ኢዮኤልና ባርኮት ይባላሉ። የጓደኛዬ ልጆች ናቸው። ሸሚዝ ያደረገው ደግሞ ራሱ አቤል ዳር እስከ ዳር ነው። እሱ ነው፣ ተመሳሳይ ነው።
እሺ፣ እዚህ ታችስ?
እሱ 6 ላይ ያለው እዛው ቦታ ቦራ ከተጫወቱ በኋላ ስንወጣ የነበረው ነው፣ ከምሳ በኋላ ማለት ነው። ላይ ያለው ደግሞ 7 ቁጥር ላይ አቤል ክረምት ላይ ቴኳንዶ ይማር ነበርና ቢጫ belt ሲወስድ የተነሳው ፎቶ ነው።
እንዴ ቴኳንዶ ትችላለህ? አጨብጭቡለታ ታዲያ አጨብጭቡለት። ቴኳንዶ ትችላለህ? ና ና እስቲ ትንሽ ና ና ያዥለት ያዥለት ሀና መጽሐፉን ያዥለት። እሺ እንዴት ነው እስቲ እንዴት ነው የሚባለው? መጀመሪያ ቴኳንዶ
መጀመሪያ ቀጥ ብለን ቁምና ለመደባደብ ስንጀምር ቴኳን እንላለን እንደዚህ ብለን።
እሺ እኔ ልበል አሁን። እሺ ቀጥል።
ቴኳን።
እሺ
ከዛም በኋላ
መጥቶ እንደዚህ መምታት ነው ወይስ እንዴት ነው?
አሰልጣኙ የማይመታ ቦታውን ይናገራል።
እስቲ ለምሳሌ ምንድን ነው መምታት የማይቻለው?
መምታት የማይቻለው ከአንገት በላይ ከወገብ በታች አዎ።
አይቻልም። የት የቱ ጋር? ስለዚህ ከዚህ እስከዚህ ብቻ ነው የሚመታው ማለት ነው?
ከዚህ እስከዚህ እና እዚህ ጋር ምናምን አዎ።
እሱ ጋር ነው። እሺ እንጀምር ትንሽ እስቲና ቀጥል ቀጥል። ያሁኑን እሺ እንጀምር። እሺ እሺ እንደባደብ።
ቴኳን።
እኔ አልችልም አልችልም አልችልም። በጣም ጎበዝ ጎበዝ። እሺ ስለዚህ በዚህም ደግሞ አገርህን ማስጠራት አለብህ። እሺ እናመሰግናለን። ዛሬ ግን እንደዚህ ስላቀረብክልን በጣም እናመሰግናለን። እሺ እሺ እንቀጥላለን። ቦታ ላይ ትሆናለህ። እሺ በጣም እናመሰግናለን። ወደ ሁለተኛው ዙር ነው የምንሸጋገረው። እስካሁን ድረስ በመጀመሪያው ዙር በተጠራው የመጀመሪያው ሽልማት የደረሰው ለአቤል ነው። እየመራች ያለችው ደግሞ የማርያም ነች አይደለም? ሌሎች ሶስት ሽልማቶች አሉ። እንደገና ደግሞ ባለሽበት ቆሚ ሳትባል እንደጀመረች ትጨርሳለች። የምናየው ይሆናል ማለት ነው አይደለም? እሺ እንቀጥል እንቀጥል። ሀና ካሉ ከነዚህ ቁጥሮች መካከል የፈለግሽውን ቁጥር አሁን መጥራት ትችያለሽ።
16።
16 ይሁን። እሺ 16 ቁጥር ኮምፒውተር 16 የጃን ሜዳ ላይ ያለ አሁንም ወደፊት። እሺ ስለዚህ እየሄዱ ናቸው። ማንና ማን? አቤልና የማርያም እየሄዱ ናቸው። እነሱ እንደጀመሩ እነሱ ይጨርሳሉ ወይስ ከኋላ ተነስተው እነሱ ያሸንፋሉ? ምናየው ይሆናል ማለት ነው አይደለም? እሺ ይህ የጃን ሜዳ የጥምቀት በዓል እንግዲህ በ1887 ዓመተ ምህረት በዓለ ጥምቀትን ለመጀመሪያ ጊዜ በጃን ሜዳ በህብረት ያከበሩት የመካነ ስላሴ ቅዱስ በዓለ ወልድ ቤተክርስቲያን፣ የመናገሻ ገነት ጽጌ ቅዱስ ጊዮርጊስ ቤተክርስቲያንና የመንበረ መንግስት ቅዱስ ገብርኤል ገዳም እንደነበሩ የተለያዩ ድርሳናት ያወሳሉ ማለት ነው። እንዳልኳችሁ ቅድም ከ1887 ዓመተ ምህረት ጀምሮ ነው እንግዲህ ተባርኮ ቦታው ለጥምቀት ማክበሪያ እንዲውል የተደረገው ማለት ነው። ግልጽ ነው አይደለም? እሺ እንቀጥላለን እንቀጥላለን። ቀጣዩን ቁጥር የምትጠራልን አቤል ራስህ ነህ። እሺ አሁን የምትጠራው ቁጥር በዚያ ላይ ደግሞ ተጨማሪ ሽልማት የሚያስገኝ ከሆነ ራስህ ትወስዳለህ። እሺ እሺ ቀጥል። አሁን የትኛው ቁጥር ይሆንልህ?
28።
እሺ 28 ቁጥር ኮምፒውተር 28 የጎንደር ጥምቀት ላይ ያለ ማን ነው? የጎንደር ጥምቀት አንድ ደረጃ ወደፊት። እሺ ምንድን ነው ተለያችሁ እኮ ወደዛ ቀራችሁ አይደል? እሺ እሺ እስከ መጨረሻ ድረስ እናየዋለን። የዚህ የጎንደር ጥምቀት በዓል እንግዲህ ከተማዋ ሞቅ ደመቅ ብላ የምትታይበት ነው። በርካታ ጎብኚዎች ደግሞ ወደ ከተማዋ የውጭ ሀገር ቱሪስትም ከዚህ ከአዲስ አበባም ከተለያዩ አካባቢዎችም የጥምቀት በዓል እዛ በተለየ መልኩ ይከበራልና እኔ ብለው ወደዛ አካባቢ የሚሄዱበት ነው። በተለይ ካፍቴሪያዎች፣ ሆቴሎች ምናምን በእነዚህ ቱሪስቶች ተሞልቶ በቃ ዋዜማውን እጅግ በጣም ደመቅ ባለ መልኩ የሚያከብሩበት ቦታ ነው ማለት ነው። አንዳንድ ጊዜ በነገራችን ላይ ወደ ጎንደር ቀደም ብለውም የሚሄዱ አሉ። ያሉትን ቅርሶች ለመጎብኘትና ከዛ በዓሉንም እዛው ለማሳለፍ የሚሄዱም ሰዎች አሉ። እሺ እንቀጥላለን። ቀጣዩን ቁጥር የምትጠሪልን የማርያም አንቺ ነሽ። እሺ ከነዚህ ካሉ ቁጥሮች መካከል የፈለግሽውን ቁጥር ጥሪ። አሁን
8።
8 ይሁንልሽ። እሺ 8 ቁጥር ኮምፒውተር 8 ቁጥር የወንጪ ጥምቀት ማን ነው? ወንጪ ላይ ያለ ማን ነው? ራስሽ ለራስሽ ጠርተሽ እዛው ጋር ቆምሽ፣ ባለሽበት ቁሚ ተባልሽ ማለት ነው አይደል? ስለዚህ አሁን ሶስት ሰው ባለበት ቁም ተብሏል። ምናልባት ሶስት ሰዎች ደግሞ እድል አላቸው ባላችሁበት ቁሙ ሳይባሉ ሊያሸንፉ የሚችሉ ማለት ነው አይደለም? እሺ እንቀጥላለን። ቀጣዩን ቁጥር የምትጠራልን ናሆም አንተ ትሆናለህ። ከነዚህ ካሉ ቁጥሮች መካከል የፈለከውን ቁጥር መጥራት ትችላለህ።
10።
10 ይሁን። እሺ 10 ቁጥር ኮምፒውተር 10 ቁጥር የጎንደር ጥምቀት እዛው ቁሚ። አሸንፈሽ ነበር፣ ልትመጪ ነበር። እሺ ባለሽበት ቁሚ። አራተኛው ሰው ባለበት ቁም ተብሏል ማለት ነው። ሁለት ሰዎች አሁንም ባላችሁበት ቁሙ ሳይባሉ ሊያሸንፉ የሚችሉበት አጋጣሚ ይኖራል አይደለም? አዎ። እሺ ይህ የጎንደር ጥምቀት በዓል እንግዲህ ታቦታቱ በጠቅላላ በአንድ ስፍራ ማረፋቸው፣ በፋሲለደስ መዋኛ ገንዳ መከበሩ፣ እንደዚሁም ደግሞ ምዕመናኑ እየዋኙ የሚጠመቁበት መሆኑ፣ የቀሳውስት ደግሞ የመባረክ ስነ ስርዓቱና ዝማሬው፣ አልባሳቱ፣ ትዕይንቱ እጅግ በጣም ደስ የሚል የጥምቀት በዓል የሚከበርበት ስፍራ ነው። በነገራችን ላይ ይህ የአጼ ፋሲል የመዋኛ ገንዳ ይሄ የምትመለከቱት ማለት ነው። ወደዛ ቁመቱ ወደ 50 ሜትር አካባቢ ነው። ወደዚህ ደግሞ ወደ 20 ሜትር አካባቢ ነው። 20 በ50 ሜትር የተሰራ ነው። ጥልቀቱ ደግሞ ወደ 2.5 ሜትር አካባቢ ይደርሳልና እዚህ ላይ ነው የጥምቀት በዓል በምትመለከቱት መልኩ ደመቅ ባለ መልኩ የሚከበረው ማለት ነው። እሺ እንቀጥላለን። ቀጣዩን ቁጥር በነገራችን ላይ ከዚህ ተጨማሪ መናገር ትፈልጊያለሽ ሰኒ?
አይ፣
ምክንያቱም የበዓሉ አንድ አካል መሆንሽ ስለምታውቂ ማለት ነው።
አዎ እንዳልከው ነው። ቅድም ስትገልጽ እንደነበር ነው ሃይማኖታዊ በዓሉ በጣም የጎላ ነው። በተለይ በከተራ በዓል ላይ በደንብ የእጣኑ ሽታ ብቻ ከተማዋን የጎንደር ከተማ ሂዶ አክብሮ የሚያውቅ ካለም የሚያስናፍቅ ለሚቀጥለው ዓመት አልቀርም የሚያስብል ክብረ በዓል ነው የሚከበረው። ከሃይማኖታዊ አከባበሩ ውጪ ደግሞ በየአካባቢው ጎንደር ከተማ ላይ ብቻ ሳይሆን ከተለያዩ ወረዳዎች የሚመጡ ሰዎች ደግሞ ባህላቸውን የሚያስተዋውቁበት የተለያየ ክዋኔም ይደረጋል። እንግዳ ተቀባይነትም በዛው ነው የሚገለጸው።
አዎ በነገራችን ላይ ጎንደር ብቻም ሳይሆን በተለይ እነዚህ አሁን ያነሳናቸው የቱሪስት መዳረሻ ስፍራ፣ አሁን ያነሳናቸው ጥምቀት የሚከበርባቸው አካባቢዎች እግር ጥሏችሁ ብትሄዱ እጅግ በጣም ገራሚ የሆነ የህዝብ አቀባበል አለ። ጎንደርንም ጨምሮ ማይጨውንም ብትሄዱ ወይም ወንጪም ብትሄዱ ወይም ደግሞ እዚሁ አዲስ አበባ ያለውንም አከባበርንም ብታዩ ወይም ደግሞ ጊዶሌ አካባቢ ብትሄዱም በጣም ኢራምቡቲም ብትሄዱም በጣም የሆነ ሰውን የሚወድ ህዝብ ነው ያለው። እዛም አካባቢ ሰውን እንግዳ ተቀብሎ የሚያስተናግድ ህዝብ ነው። ለማንኛውም ስለጨመርሽልን እጅግ በጣም አድርገን እናመሰግናለን። ቀጣዩን ቁጥር የምትጠሪልን ራስሽ ነሽ።
19።
19 ይሁን። እሺ 19 ቁጥር ኮምፒውተር 19 የጃን ሜዳ ጥምቀት። ጃን ሜዳ ና ወደፊት ወደፊት ና። ስለዚህ አቤል ከሁላችሁም ወደፊት እየመጣ ሊያሸንፍ ጫፍ የደረሰ ይመስለኛል። እድሉ ለሱ ሰፊ ነው። ምክንያቱም ሁለት ደረጃ አሁን የሚለው ቢደርሰው አሸናፊ ስለሚሆን ማለት ነው። በቀጣይ ግልጽ ነው አይደለም? እሺ ይህ የጃን ሜዳ የጥምቀት በዓል አከባበር እንግዲህ አጼ ኃይለ ሥላሴ በ1936 ዓመተ ምህረት በስፍራው የውሃ ቧንቧ እንዲዘረጋ አድርገዋል። ባህረ ጥምቀቱ በግንብ እንዲሰራና የኤሌክትሪክ መብራትም እዛው አካባቢ እንዲገባ ያደረጉት አጼ ኃይለ ሥላሴ ናቸው ማለት ነው። እሺ እንቀጥላለን። የዚህን ዙር የመጨረሻውን ቁጥር የምትጠሪልን አልጋነሽ ነሽ። አልጋነሽ፣ ይሄ የምትጠሪው ቁጥር እጅግ በጣም ወሳኝ ነው። ለምን መሰለሽ? ልጅሽ ሁለት ደረጃ ወደፊት የሚል የጃን ሜዳን ካገኘ የዕለቱ አሸናፊ ይሆንና የአንድነት ፓርክን የሚጎበኘው እሱና የእናንተ ቤተሰብ መላ ቤተሰቦቻችሁ ትሆናላችሁ። ካልሆነ ደግሞ ሌሎች ወደፊት ይመጣሉ ማለት ነው። ስለዚህ አስበሽ አሰላስለሽ የፈለግሽውን ቁጥር አሁን መጥራት ትችያለሽ።
እሺ 22።
22 ይሁን ይቀየር?
ይሁን።
ራሱ ይሁን?
ይሁን። አዎ ልደቱ ነው የተወለደበትም ቀን ስለሆነ ይሁን።
ነው እንዴ? እሺ ተመልካቾቻችን የተጠራውን 22 ቁጥር ካፍታ ቆይታ በኋላ የምንከፍተው ይሆናል። በያላችሁበት መልካም ጊዜ መልካም ቆይታ ይሁንላችሁ። ተመልሰናል። ቀደም ሲል እንግዲህ 22 ቁጥር ተጠርቷል። 22 ቁጥር ይከፈት፣ አቤል ይከፈት፣ የማርያም ይከፈት፣ ይከፈት ናሆምስ ይከፈት። ይሄ 22 ቁጥር ወሳኝ ነው። እሺ 22 ቁጥር ኮምፒውተር 22 የማይጨው ጥምቀት በዓል። የማይጨው የጥምቀት በዓል እንግዲህ በማይጨው ከተማ በታላቅ ድምቀት ይከበራል ብያችኋለሁ። ያ ብቻም ሳይሆን ለማይጨው የጥምቀት በዓልን ለማክበርና እዛ ለማየት የሚሄድ ሰው እግረ መንገዱን ሀሸንጌ ሐይቅን ማየት ይችላል። ያም ብቻም ሳይሆን የህግንቡርዳ የሚባል ጥቅጥቅ ያለ ጫካ አለ። እኔ ሁለቱንም ሄጄ ሁለቱም ጋር ሄጄ ደስ የሚል ጊዜ አሳልፌያለሁ። ሀሸንጌ በነገራችን ላይ የተራራ ላይ ሐይቅ ከሚባሉት መካከል፣ ኢትዮጵያ ውስጥ ከሚገኙት መካከል አንደኛው ይሄ ሀሸንጌ ሐይቅ ነው ማለት ነው። ግልጽ ነው አይደለም? እሺ፣ ሁለተኛውን ዙር በዚህ መልኩ አጠናቀናል። የዛሬው ውድድር በጣም ከባድ ይመስለኛል። በጣም ከባድ ነው። ምንም ያልጀመሩት አልጋነሽና ናሆም ከኋላ ናቸው። ወደፊት የመጣባችሁ ደግሞ አቤል አለ። ማን ያሸንፋል? እንደገና ደግሞ የተከተለችው ደግሞ የማርያም አለች፣ ሀናም አለች። ከሷ ቀጥላ ሰናይት ነች። ስለዚህ ማን እንደሚያሸንፍ አናቅም አይደል? እሺ፣ አሁንም ወደ አንቺ ነው የምመጣው። እሺ የማርያም፣ ይኸውልሽ ከነዚህ ከ3 ቁጥርና ከ1 ቁጥር የኢትዮጵያ ቁጥሮች የትኛው ይከፈት?
አንድ።
አንድ ይከፈት። እሺ፣ የኢትዮጵያ ቁጥር 1 ኮምፒውተር። እሺ፣ ይሄ የነማን ፎቶ ነው? የእናንተ ነው? ታዲያ የራስሽን የጠራሽው ማለት ነው እ አውቀሽው? እሺ፣ እነዚህ ፎቶግራፎች የት የት የተነሳሽው ነው?
ከለር የጋ።
ስዕል የመሳል ችሎታ አለሽ እንዴ? እ ጎበዝ፣ አጨብጭቡላት ለሷ ደግሞ በጣም ጎበዝ። በስዕል በጣም ብዙ ነገር ይገኛል አይደለም? ሀሳብን መግለጽ ይቻላል። ደግሞ በዓለምም ኢትዮጵያንን ማስጠራት ይቻላል አይደለም? በስዕል እስቲ ኢትዮጵያን ያስጠሩ ኢትዮጵያዊ ማን እንደሆኑ ታውቂያለሽ? እኔ ልንገርሽ? አዎ፣ እጅግ የተከበሩ የዓለም ሎሬት ሜትር አርቲስት አፈወርቅ ተክሌ የሚባሉ ሰዓሊ አሉ አይደለም? እሳቸው በስዕል የኢትዮጵያን ስም በዓለም አሳውቀዋል። አንቺም ወደፊት ስታድጊ ስዕል ችሎታ ካለሽና ፍላጎት ካለሽ እንደዛ ማድረግ ትችያለሽ። እሺ ጎበዝ፣ እናመሰግናለን። ይሄስ እዚህ ጋር የት ሂደሽ ነው እዚህ ታች ያለው?
ሁለተኛው ላይ
ረሳሽው?
ጊዮን።
ጊዮን ነው። እሺ ሰኒ፣ እስቲ ቀሪዎቹን ደግሞ የት የት የተነሳችሁት እንደሆነ ንገሩን።
አዎ፣ ቅድም ያለችው የአንደኛ ቁጥር ላይ ያለው ስዕል እየሞከረች ነው። 3 ቁጥር ያለው ደግሞ ታናሽ እህቷ ሚሎናን የ8 ወር ልጅ የ8 ወር እርጉዝ ሆኜ ነው። በአጋጣሚ የልደት ስጦታ የዶክተር የሐኪም እንትን መጥቶላት እኔ ጋር check እያደረገች ነው።
ነው እንዴ? እሺ፣ 4 ቁጥር ላይ ያለው?
4 ቁጥር ታናሽ እህቷ ሜሎና ግሩምና መባ የሜሎና አንደኛ ዓመት ሲከበር ነው።
እሺ።
5 ቁጥር ያው ኢቢሲ ከጦጢት ጋር የተዘጋጀው ዝግጅት ላይ የታደመችበት ነው።
እሺ።
ላይ 6 ያለው በተመሳሳይ 1 አመት ከ2 ወር እንደዛ አካባቢ ነው። የአባቷ የትውልድ ቦታ ጎጃም ደብረ ማርቆስ የእናት አባቱ ስፍራ የደረባን ይባላል እና እዛ ገጠር ውስጥ ሄዳ የተነሳችው ፎቶ ነው። ከኋላ background ኡ እንደሚያሳየው።
ቅድም ያልኳችሁ የትውልድ ሀረግን ፍለጋ የሚባለው አንዱ የቱሪዝም ጽንሰ ሀሳብ ነው። እሺ።
ስምንተኛው ደግሞ ቅድም አንተ ስትል እንደነበረው ነው። ጎንደር የኔን ቤተሰቦች ልትጠይቅ አጼ ቴዎድሮስ አውሮፕላን ማረፊያ ነው የተነሳችው። ከጀርባ እንደሚታየውም የአጼ ቴዎድሮስ የሐውልት ነው የሚታየው።
እጅግ በጣም አድርጌ አመሰግናለሁ። ስለዚህ ጉብኝትን ባህላችን ማድረግ መቻል አለብን። ወደ ተለያዩ አካባቢዎች ልጆቻችንን ይዘን መሄድ መቻል አለብን አይደለም? እሺ፣ እናመሰግናለን። እሺ፣ ወደ ሶስተኛው ዙር አሁን እንቀጥላለን አይደለም? እሺ፣ ቀጣዩን የሶስተኛውን ዙር የምትጠሪልን ሀና አንቺ ነሽ። ይሄው የምትጠሪው ቁጥር እጅግ በጣም ወሳኝ ነው። ለማን? ለአቤል። ለአቤል በጣም ወሳኝ ነው። ምክንያቱም ባለህበት ቁም ሳይባል ሊጨርስ ይችል ይሆናል ሁለት ደረጃ ከደረሰው። ስለዚህ አስበሽ ከነዚህ ካሉ ቁጥሮች መካከል የፈለግሽውን ቁጥር መጥራት አሁን ትችያለሽ።
እሺ፣ 1።
አንድ ይሁን። እሺ፣ 1 ቁጥር ኮምፒውተር። እሺ፣ የጎንደር ጥምቀት የጎንደር ለራስሽ ነው እንደ የጠራሽው ማለት ነው። እሺ፣ የጥምቀት የዚህ የጎንደር ጥምቀት በዓል እንግዲህ ከሃይማኖታዊ ክብረ በዓል በተጨማሪ ሌሎች ባህልና ታሪክን የሚያስተዋውቁ የተለያዩ ነገሮች አሉ። ባህላዊ አልባሳትን የለበሱ፣ በተለይ ልጃገረዶች ደግሞ ጸጉራቸውን ተሰርተው ሰናይት እንደለበሰችው አይነት ቀሚስ ለብሰው ወደ አደባባይ ታቦታቱን ለመሸኘት ወደዛ ይመጣሉ። ወንዶችም አምሮባቸው ለብሰው ይወጣሉ ማለት ነው። እሺ፣ እንቀጥላለን። ቀጣዩን ቁጥር የምትጠራልን አቤል ራስህ ነህ። ይሄ ቁጥር እጅግ በጣም ወሳኝ ነው። እሺ፣ የፈለግከውን ቁጥር ከዚህ ትጠራለህ።
2።
2 ይሁን። ይሄ 2 ቁጥር ሁለት ደረጃ ወደፊት የሚል የጃን ሜዳ የጥምቀት በዓል አከባበር ከሆነ አንተ ታሸንፋለህ። ሁለት ደረጃ ወደፊት የጎንደር ጥምቀት በዓል የሚል ከሆነም ሀና ታሸንፋለች። ወይም ደግሞ በዛም ደግሞ ሽልማት ካለ ራስህ ደግመህ ትወስዳለህ ማለት ነው። በጣም ወሳኝ ነው። ይከፈት ይከፈት ይከፈት። እሺ፣ ከአፍታ ቆይታ በኋላ ስንመለስ የተጠራውን ቁጥር የምንከፍት ይሆናል። በያላችሁበት መልካም ጊዜ መልካም ቆይታ ይሁንላችሁ። ተመልካቾቻችን፣ በመከታተል ላይ የምትገኙት ከኢቲቪ ልጆች ዓለም ወደ እናንተ እየተላለፈ የሚገኘውን ተጓዥ ቤተሰቦች ልዩ የጥምቀት በዓል ፕሮግራማችንን ነው። ቀደም ሲል እንግዲህ የጠራኸው ቁጥር አለ። ያ የጠራኸው ቁጥር ይከፈታል። ይከፈት። ስንት ቁጥር ነው ያልከው? 2 ቁጥር ነው ያልከው። ይከፈት። እሺ፣ 2 ቁጥር ኮምፒውተር፣ 2 ቁጥር ጃን ሜዳ ሁለት ደረጃ ወደፊት። ስለዚህ አሸናፊ ሆኗል። አጨብጭቡለት፣ አጨብጭቡለት፣ ለራሱ አሸናፊ ሆኗል። ስለዚህ ቦታ ላይ ትቀመጣለህ። እናመሰግናለን፣ እናመሰግናለን። ቀደም ሲል እንዳልኩት እንግዲህ ሁለት ደረጃ ወደፊት ምን ሳይባል ባለበት ቁም አልተባልክም አይደል? በቃ እድለኛ ነዋ። ስለዚህ የዕለቱ በተለይ ለጥምቀት በዓል በተዘጋጀው የተጓዥ ቤተሰቦች ፕሮግራማችን አሸናፊ የሆነው አቤል ነው። አቤልና የሱ ቤተሰቦች የአንድነት ፓርክን ከነመላ ቤተሰቦቹ ጋር ሆኖ የሚጎበኝ ይሆናል ማለት ነው። ሌሎች ሽልማቶች ግን እዚህ ውስጥ አሉ። እነሱንም እምናይ ይሆናል ማለት ነው። አይደለም? እስከ መጨረሻው እናያለን። እሺ የማርያም፣ ቀጣዩን ቁጥር ከነዚህ የፈለግሽው መጥራት ትችያለሽ።
9።
9 ይሁን። እሺ፣ 9 ቁጥር ኮምፒውተር፣ 9 ቁጥር ሽልማት አንድ፣ ሽልማት አንድ። ስለዚህ ኢራምቡቲ ላይ ወደፊት ጀመረች። አልጋነሽ አይደለም፣ አንድ ደረጃ፣ አንድ ደረጃ ነው። አዎ፣ አንድ ደረጃ ነው ወደፊት የምትመጪው። ግን እሷ ሽልማቷን አግኝታለች። አጨብጭቡላታ እንዴ! ሽልማት አንድ አንድሮሜዳ መጽሐፍ አገኘሽ። እንኪ ይሄ ያንቺ ነው። እሺ፣ እድለኛ ስለሆንሽ። እሺ፣ ቁሚ አሁን ቦታሽ ላይ። እሺ፣ እናመሰግናለን። ይሄንን ቦታ ለየት የሚያደርገው 44 ታቦታት በአንድ ጊዜ ወጥተው የሚያከብሩበት ስፍራ መሆኑ ነው። እሺ፣ እንቀጥላለን። ናሆም፣ ቀጣዩን ቁጥር ከነዚህ ካሉ ቁጥሮች መካከል የፈለግከውን መጥራት ትችላለህ። አሁን 27 ይሁን። እሺ፣ 27 ቁጥር ኮምፒውተር፣ 27 የጊዶሌ ጥምቀት በዓል የጊዶሌ ላይ ያለ ማን ነው? ለራስ ጠራ። እሺ፣ ጀመርክ ማለት ነው አይደለ? እሺ፣ የዚህ የጊዶሌ የጥምቀት በዓል አከባበር እንግዲህ የካህናትና የዲያቆናት እንዲሁም ምዕመናኑ ሳቢ በሆነ አለባበስና በባህላዊ አልባሳት፣ በተለይ ቅድም እንዳልኳችሁ እዚህ አካባቢ ደራሼ፣ ሞስዬ፣ ኩሱሜ እና ማሾል የሚባሉ ብሔረሰቦች ይችን ከተማ በጋራ ወደዛ አካባቢ ይመጣሉ እና እነዚህ ብሔረሰቦች የየራሳቸውን ባህላዊ አልባሳት እየለበሱ እየመጡ የተለያዩ አይነት ባህላዊ ጨዋታዎችንም የሚያሳዩበት ነው። ይሄ ቦታ ይሄ የጥምቀት በዓል ላይ መገኘት እጅግ በጣም ደስ የሚለው ለምን እንደሆነ ታውቃላችሁ? በጣም ደስ የሚለው እኔም ሄጃለሁ። ፊላ የሚባል ጨዋታ አለ። የፊላ የትንፋሽ የሙዚቃ መሳሪያ አለ። እሱን ከእግር ምታቸው ጋራ በተመሳሳይ መልኩ ሲጫወቱና ሲጨፍሩ ብታያቸው እጅግ በጣም ደስ ይላል። ደግሞ ለበዓሉ ደግሞ ሲሆን በጣም በታላቅ ድምቀት ነው የሚያከብሩት። ግልጽ ነው አይደለም? እሺ፣ እንቀጥላለን። ራስህ በጠራው ራስህ ወደፊት መጥተሃል። እሺ፣ እናያለን እስከ መጨረሻ ድረስ። ሰኒ፣ አሁን ከነዚህ ካሉ ቁጥሮች መካከል የፈለግሽውን ቁጥር አሁን መጥራት ትችያለሽ።
5።
5 ይሁን ነው ይቀየር?
አይቀየር።
ራሱ ይሁን። እሺ፣ 5 ቁጥር ኮምፒውተር፣ 5 ቁጥር፣ 5 ቁጥር ሁለት ደረጃ ኤራምቡቲ ሁለት ደረጃ ወደፊት ሁለት ደረጃ። እሺ፣ ከኋላ ተነስታ ይሄው አልጋነሽ ወደፊት እየመጣችባቸው ነው አይደለም? እሺ፣ ይህ የኢራምቡቲ የጥምቀት በዓል እንግዲህ በሰሜን ሸዋ ዞን ምንጃር ሸንኮራ ተብሎ በሚጠራው አካባቢ የሸንኮራ ወንዝ ዳርቻ ላይ ወደ 44 ታቦታት በአንድነት ወጥተው የሚያድሩበት ነው፣ የጥምቀት በዓሉን ለማክበር ማለት ነው። ከዛ በማግስቱም በጋራ ወደ የመጡበት አድባራት የሚመለሱበት ነው ማለት ነው። እሺ፣ እንቀጥላለን። የዚህን ዙር የመጨረሻ ቁጥር የምትጠሪልን አልጋነሽ ራስሽ ነሽ። ካሉ ቁጥሮች መካከል የፈለግሽውን ቁጥር አሁን መጥራት ትችያለሽ።
17።
17። እሺ፣ 17 ቁጥር ኮምፒውተር፣ 17 ሽልማት አራት የወንጪ የጥምቀት ወንጪ ላይ ያለ ማን ነው? ወንጪ ላይ ያለ ማን ነው? እሺ፣ የማርያም ነይ ወደፊታ ታዲያ ነይ ወደፊት። እሺ፣ ይኸው ሽልማትሽን አልጋነሽ፣ እናመሰግናለን። ይኸው ይሄን አግኝተሻል። እሺ፣ የዚህ የወንጪ የጥምቀት በዓል እንግዲህ ሐይቁ ለበዓሉ ማክበሪያና ለቱሪስት መዳረሻ እንዲሆን በሚል የተለያዩ የአገልግሎት ሰጪ ተቋማት እዛ ተገንብተዋል ማለት ነው። እና በዓሉን ሊያከብር የሚሄድ ሰው እዛ አክብሮ የተለያዩ እዛ አካባቢ ያሉ ነገሮችንም አይቶ መመለስ ይችላል ማለት ነው። እናመሰግናለን። እሺ፣ እንቀጥላለን። ወደ ሶስተኛው የኢትዮጵያ ቁጥር ነው የምናመራው አሁን፣ ምክንያቱም ሌላ የሚመረጥ ስለሌለ አይደለ? እሺ፣ ስለዚህ የኢትዮጵያ ቁጥር 3 ኮምፒውተር፣ የኢትዮጵያ ቁጥር 3 ኮምፒውተር፣ ይሄ የነማን ፎቶ ነው? እስኪ ናሆም ከዛ ከመጀመሪያው ጀምረህ እስቲ ንገረኝ።
የመጀመሪያው 72 ወደ 72 አካባቢ ጊዮርጊስ ቤተክርስቲያን ሆሳዕናን ስናከብር ነው።
ሆሳዕናን ስታከብሩ። እሺ፣ ይሄኛውስ እዚህ ታች ያለው 2 ቁጥር?
ሁለተኛው ደግሞ ሰንበት ትምህርት ቤት መዝሙር ለመዘመር ልብሰ ስብሐት ሲሰጠን።
የሰንበት ተማሪም ነህ?
አዎ።
እስቲ አንድ መዝሙር እስቲ በልልን እስቲ አንድ መዝሙር።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ ለዚህ ላደረሰን፣ ለዚህ ላደረሰን እግዚአብሔር ይመስገን።
እናመሰግናለን፣ እናመሰግናለን። ለጥምቀት በዓሉ እግዚአብሔር ስላደረሰን እናመሰግናለን ነው አይደል ያልከው? እሺ፣ እናመሰግናለን። ለማንኛውም እናመሰግናለን። እሺ፣ ሌላውስ ያኛው 3 ቁጥር ላይ ያለውስ?
ሶስተኛውን አላስታውስም፣ ግን ወልቂጤ ይመስለኛል።
እሺ፣ አምስትስ?
አምስተኛ ደግሞ አዲስ አበባ ፓርክ፣ አዲስ አበባ ፓርክ ከአፍሪካ ከኢትዮጵያ አጠገብ ያለው።
እሺ፣ አዎ ገብቶኛል። እሺ፣ እናመሰግናለን። ሌሎቹንስ እስኪ ሀና እነዚህ ፎቶግራፎችን ጨምረሽ ከ3 ቁጥር ጀምረሽ እስኪ ሌሎቹንም አብራሪልን።
3 ቁጥር ላይ ያለው የደብረ ዘይት ነው ሄዶ የተነሳው፣ በጣም ሕፃን ነው።
እሺ፣ ግን ቅድም ያነሳሽልን የዚህ አህያ የሚለው የዛ መስሎ የነበረ አይደለ? አህያ ለመጀመሪያ ጊዜ ያየቻቸው።
አዎ፣ ይሄ በዚህ እድሜያቸው ምን ይሁን ምን ይሁን አያስታውሱትም። ዝም ብሎ just ፎቶ ነው የተነሱትና አይተው አያውቁም ምን አይነት እንስሳ እንደሆነና አጎንብሶ ሲሄድ አኩርፎ ነገር ነው የመሰላቸው።
በነገራችን ላይ እኔም እዚህ አዲስ አበባ የተወሰኑ ከውጭ የመጡ ቱሪስቶች ጋር አብሬ የመዞር አጋጣሚ ነበረኝና አጋጣሚ ሆኖ በአፍሪካ ክፍት የሆነውን ትልቁን ገበያ መርካቶን ማለት ነው፣ እሱን ለማየት ሄድን። ስንሄድ መንገድ ላይ አህዮቹ ሲሄድ ተጭነው ሲሄዱ ሲያዩ እና ደግሞ የጫኗቸው ደግሞ እየደበደቡ ወደፊት how come መጫናቸው ሳያንስ እንዴት ይደበድቧቸዋል አውርደኝ ምናምን ብለው በጣም በጣም አስቸግረውን የነበሩትን ጎብኚዎች አስታውሳለሁ። እሺ፣
ይሄ ደግሞ አሁን እንደ ናሆም እንደተናገረው ይሄ አፍሪካ ኢትዮጵያና አዲስ አበባ ፓርክ እዚህ ሂልተን ፊት ለፊት ያሉት ፓርኮችን ሲጎበኙ ነው።
እሺ፣
ይሄኛው ደግሞ ሆራ ሐይቅ ነው። አባታቸው ጋር ያለው 6 ቁጥር ላይ ያለው።
እሺ፣
ሆራ ሐይቅን በጀልባ እየሄዱ ነው። መሀል አካባቢ እንትን ብለው ነው የተነሱት ነው።
የተነሱት
ላይ ደግሞ አያታቸው ናቸው። ወይዘሮ ምንትዋብ ሁልዬ ይባላሉ። እሳቸው ጋር የተነሱት ለማስታወሻ የተነሱት ነው።
እሺ፣
10 ቁጥር ላይ ያለው እዚህ አምባሳደር ኢቲቪ የድሮ ኢቲቪ አጠገብ ፊት ለፊት የነበረው ላይ እዛ ፓርክ ነው።
ያኛውስ?
ይሄ እንትን ሲማር ነው፣ ካራቴ።
ሲማር?
አዎ፣ ሲማር ቤት ውስጥ እያሳየ ነው። ይሄ የቤት setting ነው።
እሺ፣ እናመሰግናለን። የዚህን ዙር በዚህ መልኩ እናጠናቅቃለን። እንቀጥላለን ግን ወደ ጨዋታችን እንቀጥላለን አይደለም? እሺ፣ ቀጣዩን ቁጥር የምትጠሪልን ሀና አንቺ ትሆኛለሽ ማለት ነው። ከነዚህ ቁጥሮች መካከል የፈለግሽውን ቁጥር መጥራት ትችያለሽ። ስንት?
20።
20 ይሁን። 20 ቁጥር ኮምፒውተር፣ 20 ቁጥር፣ 20 የኢራምቡቲ። ስለዚህ ወደፊት አንድ ደረጃ ነኝ። እሺ፣ የኢራምቡቲ የጥምቀት በዓል አከባበር እንግዲህ ታቦታቱ እንደዚህ ተደርድረው ስታዩቸው በጣም ደስ የሚል ነገር አለው እና እንደነዚህ አይነት ቦታዎችን ማየት እዛ አካባቢ እንደዚህ ያለ እንዴ ብሎ ለመረዳትም ያግዛልና ሰው ቢጎበኝ መልካም ነው ብለን እንላለን። እሺ፣ አሁን ቀጣዩን ቁጥር የምትጠሪልን አንቺ ነሽ እኮ። ከነዚህ ካሉ ቁጥሮች መካከል የፈለግሽውን ቁጥር አሁን መጥራት ትችያለሽ። 15 ይሁን። እሺ፣ 15 ቁጥር ኮምፒውተር፣ 15 ቁጥር የጊዶሌ ጥምቀት በዓል አከባበር። እሺ፣ ስለዚህ እየመጣባችሁ ነው ማለት ነው። ናሆምም ይሄው እየመጣ ነው። መታ ደግሞ የቆመችው ሰን ያለች አይደል? እሺ፣ የጊዶሌ የጥምቀት በዓል አከባበር እንግዲህ ታሪክና ቅርሶችን የያዘውና በተለይ ከ2500 ሜትር ከፍታ በላይ ያለውን የጋርዱላ ተራራ በደንብ መጎብኘት ይችላል። የፊላ ጨዋታን ከማየት በተጨማሪ ማለት ነው እና ሃይማኖታዊ ስርዓቱን ከመጎብኘት ጋር። እሺ፣ እንቀጥላለን። ቀጣዩን ቁጥር የምትጠራልን ናሆም አንተ ነህ። እሺ፣ አሁን የፈለከውን ቁጥር ትጠራለህ። ያ የምትጠራው ቁጥር እየሰማኸኝ ነው፣ በጣም ወሳኝ ነው። የኢራምቡቲ ከሆነ አልጋነሽ ታሸንፍና ትጨርሳለች። ወይ ሁለት ደረጃ ወደፊት የሚል ከሆነ ደግሞ ሀና የጎንደር ሁለት ደረጃ ወደፊት የሚል ከሆነ ሀና ታሸንፋለች። ታውቃለህ አይደለም? አስበህ ወይ ለእናትህ ትጠራለህ ወይ ለአልጋነሽ ብቻ። እሺ፣ የፈለከውን ጥራ። አሁን
4 ቁጥር።
4 ይሁን ይቀየር?
4።
4 ይሁን?
አዎ።
እሺ ተመልካቾቻችን፣ የተጠራውን 4 ቁጥር ካፍታ ቆይታ በኋላ የምንከፍት ይሆናል። በያላችሁበት መልካም ጊዜ መልካም ቆይታ ይሁንላችሁ። ተመልካቾቻችን ተመልሰናል። ቀደም ሲል እንግዲህ የተጠራው 4 ቁጥር አሁን ይከፈታል። እዛ ውስጥ ምን እንዳለ እኔም አላቅም። ስለዚህ ይከፈት ይከፈት ይከፈት። እሺ፣ 4 ቁጥር ኮምፒውተር፣ 4 ቁጥር የማይጨው የጥምቀት በዓል አከባበር። ስለዚህ ሰኒ ወደፊት እየመጣች ነው ማለት ነው። እሺ፣ የማይጨው የጥምቀት በዓል አከባበር እንግዲህ የከተማው ነዋሪዎችን ጨምሮ ከትግራይ ክልል ወይም ደግሞ ከዚህ ከመሃል ከአዲስ አበባ ወይም ከተለያዩ አካባቢዎች እንግዲህ በመሄድ የጥምቀት በዓልን እዚህ በታላቅ ድምቀት ያከብራሉ ማለት ነው። እንቀጥላለን። እሺ፣ ቀጣዩን ቁጥር የምትጠሪልን ሰኒ አንቺ ትሆኛለሽ ማለት ነው። ከነዚህ ካሉ ቁጥሮች መካከል በጣም ወሳኝ ነው። አሁን ወሳኝ ስለሆነ ነው የምነግርሽ። ወሳኝ ነው። አንቺ አንድ ደረጃ ቀርቶሻል፣ ሁለት ደረጃ እንድታሸንፊ ማለት ነው። ስለዚህ በጣም ወሳኝ ነው። የፈለግሽውን ቁጥር ግን አሁን ጥሪ።
3።
3 ይሁን?
አዎ።
3 3 ይሁን? ይቀየርልሽ፣ ግድ የለም።
አይቀየር።
ራሱ ይሁን?
አዎ።
እሺ፣ 3 ቁጥር ኮምፒውተር፣ 3 ቁጥር ሽልማት 3፣ ሽልማት 3ን አግኝተሻል። ነገር ግን የጊዶሌ ላይ ያለ ሰው አንድ ደረጃ ወደፊት። ስለዚህ ናሆምም እየመጣባችሁ ነው። ስለዚህ ላንቺም ደረሰሽ ማለት ነው። ሽልማትሽን ራስሽ ትወስጃለሽ። እናመሰግናለን። እሺ እንቀጥላለን። የዚህን ዙር የመጨረሻ ቁጥር የምትጠሪልን አልጋነሽ አንቺ ነሽ። እኔ አሁን ላንቺ አልነግርሽም። ይሄ ቁጥር በጣም ወሳኝ ነው። በጣም ወሳኝ ነው። ምክንያቱም አሁን አራታችሁም እድል ስላላችሁ ማለት ነው። አስበሽ የፈለግሽውን ቁጥር አሁን ጥሪ።
እሺ፣ 13።
13 ይሁን ይቀየርልሽ? እንዴት ነው?
አይ ይሁን፣ ግድ የለም ይሁና።
ይቀየር። ተይ ራሱ ይሁን እሺ ይከፈት 13 ይከፈት ይከፈት። እሺ ካፍታ ቆይታ በኋላ ስንመለስ የሚከፈት ይሆናል። በያላችሁበት መልካም ጊዜ መልካም ቆይታ ይሁንላችሁ። ተመልካቾቻችን ተመልሰናል። ቀደም ሲል 13 ቁጥርን አልጋነሽ ጠርታለች። ይሄ 13 ቁጥር በጣም ወሳኝ ነው። እሺ 13 ቁጥር ኮምፒውተር፣ 13 የኢራምቡቲ እዛው ባለሽበት ነው የምትቆሚው ይላላ።
እዛው ባለሽበት ነው የምትቆሚ። ባለሽበት ቆሚ ሳትባይ ልትሄጂ ነበር አይደል? እሺ፣ ራስሽ ጠርተሽ ራስሽን ባለሽበት አቁመሻል አይደል? እሺ፣ እንቀጥላለን። ቀጣዩን ቁጥር ሀና፣ ቅድም ያልኩት እንዳለ ይጠበቅና ካሉ ቁጥሮች መካከል የፈለግሽውን ቁጥር አሁን መጥራት ትችያለሽ።
30።
30 ይሁን ወይስ ይቀየር?
30 ይሁን እስኪ።
ራሱ ይሁን? እሺ፣ 30 ቁጥር ኮምፒውተር 30 ኢራምቡቲ። ስለዚህ አሸነፈች። እሺ፣ አልጋነሽ ይዘሽ መሄድ ትችያለሽ። አዎ እሺ፣ አልጋነሽ። ስለዚህ እናትና ልጅ ተከታትለው አሸናፊ ሆኑ ማለት ነው። አሸናፊ ሆነዋል። ስለዚህ እድለኞች ናችሁ አይደለ? እናመሰግናለን። እንቀጥላለን ግን እስከ መጨረሻው እናየዋለን አይደለ? እሺ፣ ቀጣዩን ቁጥር የምትጠሪልን አዎ የማርያም አንቺ ነሽ። እሺ፣ አንቺ ነሽ። የፈለግሽውን ቁጥር አሁን ከነዚህ ቁጥሮች መካከል ትጠሪያለሽ። ያንን ስትጠሪ ላንቺ ሁለት ደረጃ የሚያመጣ ከሆነ አንቺ ታሸንፊያለሽ። እሺ፣ የፈለግሽውን ቁጥር አሁን ጥሪ።
18።
18 ይሁን? እሺ፣ 18 ቁጥር ኮምፒውተር 18 የማይጨው የጥምቀት በዓል ለእናትሽ ጠራሽላት አይደለ? እሺ፣ ስለዚህ ሁላችሁም አሁን አራታችሁም በመደዳ መጥታችኋል አይደለም? እሺ፣ እንቀጥላለን። ቀጣዩን ቁጥር የምትጠራልን ናሆም አንተ ትሆናለህ። የፈለከውን ቁጥር አሁን መጥራት ትችላለህ። የት ይሁን?
29። 29።
29 ይሁን? እሺ፣ 29 ቁጥር ኮምፒውተር 29 ሁለት ደረጃ የማይጨው ጥምቀት አሸነፈች ማለት ነው። ስለዚህ ሰኒ አሸንፋለች፣ ወደፊት ትሄዳለች፣ ቦታዋ ላይ ትሄዳለች ማለት ነው። እናጨብጭብላታ፣ እናጨብጭብላት። እሺ፣ እናመሰግናለን። ሰኒ ቦታሽ ላይ ትቀመጫለሽ። እሺ፣ እንቀጥላለን። አሁን ቀጣዩን ቁጥር የምትጠሪልን ሀና አንቺ ትሆኛለሽ። በጣም ወሳኝ ነው ቅድም እንዳልነው ማለት ነው። ከነዚህ ካሉ ቁጥሮች መካከል የፈለግሽውን ቁጥር መጥራት ትችያለሽ። ያ የምትጠሪው ቁጥር አቤል ሳይሄድ ሳይባል የሄደበት ከሆነም እሱንም እያሰብሽ ማለት ነው። የፈለግሽውን ጥሪ አሁን።
25።
25 ይሁን ይቀየር?
25።
ራሱ ይሁን? እሺ፣ 25 ቁጥር ኮምፒውተር 25 ቁጥር የወንጪ ሁለት ደረጃ ወደፊት። ስለዚህ ወንጪ ላይ አሸነፍሽ ማለት ነው። የማርያም አሸነፍሽ። ደስ አለ። አጨብጭቡላታ እንዴ! የማርያም እንዳይከብድሽ፣ እሺ፣ እንዳይከብድ። ጎበዝ ጎበዝ። እንዴት ነው ዛሬ ተከታትላችሁ ተከታትላችሁ ነው እንደም እያሸነፋችሁ ያላችሁት? እሺ፣ ስለዚህ አሁን ቀጣዩ ውድድር በወላጅና በልጅ መካከል ሆኗል ማለት ነው። እሺ፣ እንቀጥላለን። እሺ፣ ከነዚህ ካሉ ከሶስቱ ቁጥሮች መካከል አሁን ማን ነው የሚጠራው? ማን ይጥራ? አንተ ነው ወይስ እሷ ትጥራ? ማን ይጥራ? እስቲ ተነጋገሩ። ማን ይጥራ? አይቻልም። ማን ይጥራ? ተነጋገሩ፣ ተመካከሩ እንጂ። ማን? አንቺ ትጠራለሽ? እሷ ትጥራ ወይስ አንተ?
እሷ ትጥራ።
ተራው እኮ የእሱ እኮ ነው።
የእሱ ይጥራ።
የአንተ እኮ ነው። ግን አዝነህላት ለእሷ እየሰጣት ነው። ግድ የለም። እሺ፣ በኋላ ትመጣለህ። ግድ የለም፣ ችግር የለውም። እሷ ትጠራለች በኋላ። አንተ ግን ከሶስቱ መካከል የፈለከውን ቁጥር ጥራ አሁን።
26።
26 ይሁን ወይስ ይቀየር ነው ወይስ ራሱ ይሁን? እኔ የፈለከውን ጥራ፣ ምንም ችግር የለውም።
26 ይሁን።
26 ይሁን?
23። እሺ፣ 23 23።
ቀጥለህ ደግሞ 24 እንዳትላ።
23።
የትኛው ይሁን? የትኛው የፈለከው ይሁን። የትኛው?
በቃ እሺ፣ 26።
አሁንም 26 ይሁን? እሺ፣ ይሄ 26 ቁጥር በጣም ወሳኝ ነው። ምክንያቱም በጣም ወሳኝ ነው። እሱን እናያለን በኋላ አይደለም? ይከፈት ይከፈት፣ የማርያም ይከፈት፣ አቤል። እሺ፣ 26 ቁጥር ኮምፒውተር 26 የጃን ሜዳ ጥምቀት በዓል ባለህበት ቁም የተባለው ማን ነበረ? ይሄ አቤል። የአቤል ቅድም ባለበት ቁም ሳይባል እድለኛ ሆኖ ነው አይደለም የሄደው። ስለዚህ በዛ ምክንያት እዛ ጋር እሱ ስለሄደ አሁን እዛው ባለበት ይሆናል ማለት ነው አይደለም? እሺ፣ እንቀጥላለን። አሁን የመጨረሻው ወሳኝ ሰዓት ላይ ነን ያለነው። በጣም ወሳኝ፣ ከሁለቱ አንዱ ከመካከላችሁ አንዳችሁን ያስጨርሳል አይደለም? ምክንያቱም ሁለት ደረጃ ወደፊት ይመስለኛል ሁለቱም አይደለም? የማርያም ማን የሚያሸንፍ ይመስልሻል? ናሆም የሚያሸንፍ ይመስልሻል ወይስ ሀና?
ሀና።
ሀና ታሸንፋለች። እሺ፣ ሰኒስ ማን የሚያሸንፍ ይመስልሻል? ናሆም የሚያሸንፍ ይመስልሻል?
አሁን በሚጠራው ማለት ነው። እሺ አቤልስ ማን የሚያሸንፍ ይመስላል? ሀና የምታሸንፍ ይመስላል። እሺ አልጋነሽ ማን የሚያሸንፍ ይመስልሻል?
ናሆም።
ናሆም። ስለዚህ ሁለታችሁ ናሆም ብላችኋል፣ ሁለታችሁ ደግሞ ሀና ብላችኋል አይደለም? ስለዚህ ሀና በጣም ወሳኝ የሆነውን ቁጥር አሁን መጥራት ትችያለሽ።
23።
ይቀየር 24 ይሁንልሽ?
በቃ።
ተይ።
23።
24 ይሁን።
23።
23 ይሁን። እሺ ይሄ 23 ቁጥር ከሁለታችሁ አንዳችሁን ወደ አሸናፊ ያደርጋል። ይከፈት ይከፈት። እሺ ከአፍታ ቆይታ በኋላ ስንመለስ የተጠራውን 23 ቁጥር የምንከፍተው ይሆናል። በያላችሁበት መልካም ጊዜ መልካም ቆይታ ይሁንላችሁ። ተመልካቾቻችን በመከታተል ላይ የምትገኙት ከኢቲቪ ልጆች ዓለም እየተላለፈላችሁ የሚገኘውን ተጓዥ ቤተሰቦች የተሰኘውን ልዩ የጥምቀት በዓል ፕሮግራማችንን ነው። በዓሉን እያከበርን የጥምቀት በዓል በታላቅ ድምቀት የሚከበርባቸውን አካባቢዎችንም በተወሰነ መልኩ እየቃኘን እንገኛለን። ሀና የመጨረሻ ያለችውን 23 ቁጥር ጠርታለች። ይከፈታና ተይ ይቀየርልሽ፣ ራሱ ይሁን።
ይከፈት
እሺ 23 ቁጥር ኮምፒውተር 23 የጎንደር ጥምቀት ለራሷ ሁለት ደረጃ ወደፊት ብላ ስለዚህ አሸናፊ ሆናለች ማለት ነው። እናመሰግናለን። እሺ እናመሰግናለን። እሺ ለራሷ ስለዚህ አዎ አንቺ ገምተሽ ትክክል ሆንሽ ማለት ነው አይደል? ስለዚህ አንቺና አቤል ትክክል ነበራችሁ ማለት ነው አይደል? እሺ እንቀጥላለን እንቀጥላለን እንቀጥላለን። እሺ የመጨረሻው ቁጥር አለ። ሌላ ቁጥር አለ እንደ እዚህ ጋር የሚታይ የለም አይደል? ስለዚህ ስንት ቁጥር ይከፈትልን? እሺ ራሱ ማለት ነው አይደል? የማርያም 24 ቁጥር እያለ ነው ናሆም። ይከፈትለት? ይከፈት? አቤልስ ይከፈት? እሺ 24 ቁጥር ኮምፒውተር 24 የጊዶሌ ጥምቀት ሁለት ደረጃ ወደፊት። ስለዚህ ሁለት ደረጃ ወደፊት መተህ አሸንፈሃል ማለት ነው። እጅግ በጣም እናመሰግናለን። ተመልካቾቻችን በመከታተል ላይ የምትገኙት ከኢቲቪ ልጆች ዓለም እየተላለፈላችሁ የሚገኘውን ተጓዥ ቤተሰቦች የተሰኘውን ልዩ የጥምቀት በዓል ፕሮግራማችንን ነው። የዛሬውን ልዩ የጥምቀት በዓል ተጓዥ ቤተሰቦች ፕሮግራማችንን ቀደም ሲል በተከታተላችሁት መልኩ አጠናቀናል አይደለም? ግን ጨዋታችን ምን ይመስል ነበረ? ምን ተሰማችሁ? እስኪ ከናሆም ልጀምር። ጨዋታው ምን ይመስል ነበረ? እንዴት ነበረ?
ጨዋታው ጥሩ ነው፣ ግን መጨረሻ ስለወጣው ተናድጃለሁ።
እሺ፣ በነገራችን ላይ መጨረሻ የወጣ አይደለም ይሄ ጨዋታውን መጨረሻ የጨረሰ ነው እንጂ መጨረሻ መውጣት የሚባል ነገር አይደለም። አይደለም? በጣም ጎበዝ ነህ፣ አንተም ጎበዝ ነህ። አንደኛ የወጣው አቤልም ጎበዝ ነው፣ የማርያምም በጣም ጎበዝ ናት። አይደለም? እሺ፣ ለልጆች ምን መልእክት ታስተላልፋለህ?
ለልጆች እናትና አባታችሁን አክብሩ።
እሺ፣
ተጓዥ ቤተሰቦችንም ተከታተሉ፣ እየመጣችሁም ተወዳደሩ።
እጅግ በጣም አድርጌ አመሰግናለሁ። እሺ እሺ፣ እስኪ ሀና ጨዋታችን ምን ይመስል ነበረ? ምን ተሰማሽ? አጠቃላይ ሂደቱን እስኪ ሀሳብ ንገሪኝ።
ጨዋታው በጣም ደስ ይላል፣ የሚያነቃቃ ነው። ብዙ መቆምን ሁለት ሄድ የሆነ አንድ የሆነ የሚለው ጉጉት ውስጥ ያሳድራል።
እሺ፣
ሽልማቱም አሪፍ ነው፣ ልጆችን ያነቃቃል። ቆንጆ ነው። ተጓዥ ቤተሰቦች ደግሞ ልጆች የሚያዩታል። ፕሮግራሙ ቆንጆ ነው። በቱሪዝም ላይ ያላቸውን መነቃቃትም አሁን ያው እንደምታየው ነውና ወደፊት እኛም ይሄንን ትልቅ assignment ይዘን ልጆቻችንን እንድናስጎበኝ ጠቃሚ ፕሮግራም ነው ብዬ አስባለሁ።
እጅግ በጣም አድርጌ አመሰግናለሁ። እግረ መንገድሽንም ደግሞ እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ የሚል መልእክት ማስተላለፍ ትችያለሽ ለፈለግሽው ሰው።
እሺ፣ እንኳን ለ2017 የጥምቀት በዓል በሰላም አደረሳችሁ መላው ቤተሰቦቼ ማለት ፈልጋለሁኝ። የኢቢሲ ባልደረቦቼንም ጭምር አንተንም እንኳን አደረሰ።
እጅግ በጣም አድርጌ አመሰግናለሁ። እሺ ናሆም እንኳን አደረሳችሁ የምትለው አለ? እሺ እንኳን አደረሳችሁ መልእክትህንም ማድረስ ትችላለህ።
ተጓዥ ቤተሰቦችን የምትከታተሉ እንኳን አደረሳችሁ ለ2017 የጥምቀት በዓል በሰላም አደረሳችሁ።
እጅግ በጣም አድርገን እናመሰግናለን። እሺ የማርያም ዛሬ በጣም ጎበዝ ተፎካካሪ የነበረች ደግሞ ሽልማትም ያገኘች አይደለ? አግኝተሻል አይደለ? አዎ። እሺ፣ ምን ተሰማሽ በጨዋታችን? ደስ አለሽ?
ጨዋታው ደስ ይል ነበር።
እሺ።
ግን እኔ የጥምቀት መዝሙር መዝመር እፈልጋለሁ።
ትፈልጊያለሽ? ትችያለሽ። ዘምሪ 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 እስቲ። እሺ ቆሚ። እሺ ዘምሪ።
ማርያም ፊደል የሁሉም መማሪያ።
ታውቀዋለህ አንተም?
ማርያም ፊደል የሁሉም መማሪያ፣ በንጽህና በንጽህና ተጽፋለችና፣ በንጽህና በንጽህና ተጽፋለችና።
አብራችሁ አትበሏ። እጅግ በጣም አድርጌ አመሰግናለሁ። በጣም ጎበዝ፣ በጣም ጎበዝ። እናመሰግናለን። በዚሁ ቀጥይ። እሺ፣ በቃ በጣም ጎበዝ። እሺ ሰኒ፣ እስኪ ጨዋታችን ምን ይመስል ነበረ?
ጨዋታው በጣም ደስ የሚል ጨዋታ ነው። ጥምቀት በየት በየት አካባቢ ምን አይነት አከባበር አለው የሚለውን እንድናውቅ፣ በምን አይነት መንገድ ይከበራል፣ ሃይማኖታዊ አንድምታው ምንድን ነው፣ ባህላዊ የሆነው ነገርስ እንዴት ነው፣ ትውፊቱ የሚለውን ነገር ልጆችም ይህንን የሚመለከቱ፣ የተጓዥ ቤተሰብን የሚመለከቱ ልጆችም እንዲያውቁት፣ ቤተሰቦችም እንዲያውቁት ያደርጋል። እኔ ለራሴ ብዙ ከነዚህ ውስጥ ብዙ ተምሬበታለሁ ብዬ አስባለሁ። በጣም ጥሩ ዝግጅት ነው ብዬ ነው የማስበው። ለልጆችም የምነግረው ነገር ይሄ ተጓዥ ቤተሰብ ብዙ ነገርን የሚያስተምር ነው። ሀገርን እንድናውቅ፣ በተለይ አሁን ደግሞ ሀገራችን ከጀመረችው ይሄ የቱሪዝም ዘርፍን ከማሳደግ ጋር ተያይዞ የሀገር ውስጥ ቱሪዝምን፣ ብዙ ጊዜ ጉብኝት ስንል ሌላ ቦታ ነው የሚመጣብንና የሀገር ውስጥ ቱሪዝምን ለማሳደግ ያለው አስተዋጽኦ ከፍተኛ ነው ብዬ ነው የማስበው። ለእኛም ደግሞ አንዳንድ የምናስተካከላቸውን ነገር ልጆቻችንን ሀገራቸውን እንዲያውቁ ማድረግ እንዳለብን assignment የሰጠ ነው ብዬ አስባለሁ።
እጅግ በጣም አድርጌ አመሰግናለሁ። የእንኳን አደረሳችሁ መልእክቱንም በዛው ማስተላለፍ ትችያለሽ።
አመሰግናለሁ ለዚህ እድል። ያው ቀደም ሲል ስናገር እንደነበረው በጥምቀት በዓል በጎንደር በጣም በደመቀ ሁኔታ ነው የሚከበረው። አጠቃላይ የጎንደር አከባበሩ ድባቡ እጅግ በጣም ናፍቆኛል። ተመልካቾች እዛ ለሚያከብሩ በሙሉ፣ በአጠቃላይ ለኦርቶዶክስ ይህንን የጥምቀት በዓልን ለሚያከብሩ በሙሉ እንኳን አደረሳችሁ ማለት ፈልጋለሁ። ሌላው ለእናቴ ለወይዘሮ ዘባደር አራጌ እንኳን ለጥምቀት በዓል አደረሰሽ፣ ለአባቴ ለአቶ ብርሃኔ በርሄ እንኳን ለጥምቀት በዓል አደረሰ፣ ወንድሞቼ እህቶቼ እንኳን አደረሳችሁ ማለት ፈልጋለሁ።
እጅግ በጣም አድርጌ አመሰግናለሁ። የዕለቱ የተጓዥ ቤተሰብ አሸናፊ አቤል፣ አንተ ጋር ደርሰናል አይደለ? ምን ተሰማ በማሸነፍህ? ጨዋታችን ምን ይመስል ነበረ? እስቲ ንገረኝ።
ጨዋታችን በጣም ጥሩ ነበረ፣ ደስ ይል ነበረ። አንደኛ በመውጣቴም በጣም ደስ ብሎኛል።
ደስ ብሎሃል? እንኳን አደረሳችሁ የምትለው ለማን ለማን ነው?
እንኳን አደረሳችሁ የምለው ለቤተሰቦቼ፣ ለሌላም ሰዎች እንኳን አደረሳችሁ ለነሱ።
እሺ፣ እናመሰግናለን። አልጋነሽ፣ አጠቃላይ ጨዋታችን ምን ይመስል ነበረ? ምን ተሰማሽ የሚለውንም ደግሞ እስቲ እናንሳ።
እሺ፣ አመሰግናለሁኝ። በቅድሚያ ይሄ እድል ተሰጥቶን እዚህ መተን ከልጆቻችን ጋር ጊዜ አግኝተን ራሱ እዚህ ቁጭ ብለን ከውድድር ባሻገር ረጅም ሰዓት ነው ቁጭ ያልነውና እዚህ መገኘታችን እናመሰግናለን እናንተን ስለጋበዛችሁን። ከዛ ውጪ በጣም ቆንጆ ነበር እውነት ለመናገር፣ ምክንያቱም እኛ አብዛኛውን ጊዜ አሁን ለምሳሌ ቅድም assignment የወሰድኩት አለ ቀደም ሲል ባልደረቦቼም እንደተናገሩትና እኛ ብቻ ስንሄድ ዝም ብለን ያወቅን እንዳይመስለን ልጆቻችንን እኛን ያየንበትን ቦታ ሁሉ ማሳየት እንዳለብን፣ አገራቸውን እንዲወዱ አገራቸውን እንዲያውቁ እኛንን መስራት ያለብንና ይመስለኛል። አሁን እኔ ልጄ ብዙ assignment ለራሱ የያዘ ይመስለኛል። በቃ አገራቸውን እንዲወዱ አሁን ደስ ይላል። አንደኛ ትልቁ ነገር ኢትዮጵያ ማናት የሚለውን ከዳር እስከ ዳር በአራቱም ማዕዘን ሀገራችንን ማወቅ አለብን። እኛ አውቀን ደግሞ ልጆቻችንን ማሳወቅ እንዳለብን ትልቅ የቤት ስራ ወስጃለሁ እኔ በራሴ በግሌ። ሌላው ደግሞ በጣም ጓጉቶ ነው የመጣው። ለምሳሌ አቤል ይሄ ውድድር አለ ካልኩት ቀን ጀምሮ በጣም ጓጉቶ ነው የመጣው እውነት ለመናገርና ደስ ይላል። ከሰው ጋርም ተቀላቅሎ እንደዚህ መወዳደር፣ አንድ ወደፊት ወደ ኋላ ስትባል ባለበት ቆም ስትል አይደለም ለልጆቹ እኔ ራሱ በጣም ጓጉቼ ነው ሁለት የሄድኩት አይደለ የሄድኩበት አጋጣሚ ነበርና ደስ ይላል። ስርዓትም ትማርበታለህ፣ እግረ መንገዱም ትዕግስትም ትማርበታለህ፣ አብሮነትም የሚታይበት ነውና በጣም ቆንጆ ውድድር ነው የነበረው። በጣም ደስ ብሎኛል።
ይሄን ማለት ነው የምፈልገው።
እሺ፣ የእንኳን አደረሳችሁ መልእክትሽንም ማስተላለፍ ትችያለሽ።
ለ2017 የጥምቀት በዓል ለመላው የክርስትና እምነት ተከታዮች፣ በተለይ ደግሞ የጥምቀት በዓልን የሚያከብሩ ክርስቲያኖች እንኳን ለ2017 የጥምቀት በዓል በሰላም አደረሳችሁ። በዓሉ ደግሞ የሰላም፣ የፍቅር፣ የአንድነትና የመተባበር፣ የመከባበር እንዲያደርግልን እመኛለሁ። ለሁሉም፣ እከሌ እከሌ ማለት ትንሽ ስለሚከብድ ለሁሉም ክርስቲያኖች።
እጅግ በጣም አድርጌ አመሰግናለሁ። እኔም ዛሬ በተጓዥ ቤተሰቦች ፕሮግራም ልዩ የጥምቀት በዓል ፕሮግራም ላይ ሁላችሁም ተሳታፊ የሆናችሁ እዚህ ስለመጣችሁ ከልብ አድርጌ አመሰግናለሁ። የዛሬውን የተጓዥ ቤተሰቦች ፕሮግራማችንን ለጥምቀት በዓል ያዘጋጀነውን ማለት ነው፣ እነዚህ የምትመለከቷቸውን ሽልማቶች ያበረከተልን ንብ ከረሜላና ቸኮሌት ነውና ይሄንን ለእናንተ በመስጠት የዛሬውን ፕሮግራማችንን የምናጠናቅቅ ይሆናል። የምንጀምረው ከማን ነው? ከማን ነው? ከማን ነው? እሺ፣ ቅድምም ካንቺ ነው አይደል የተጀመረው? አሁንም ካንቺ ተጀምሮ ስጦታውንም እንሰጥሻለን አይደለም? እሺ፣ ስለዚህ ካንቺ እንጀምራለን። የማርያም መተሽ ይሄንን ሽልማትሽን መውሰድ ትችያለሽ። ይሄ ንብ ከረሜላና ቸኮሌት ላንቺ የሰጠሽ ስጦታ ነው። ይሄ ቸኮሌት ነው። ጧት ጧት ወደ ትምህርት ቤት ስትሄጂ በዳቦ ቀባ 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 እያደረግሽ እንድትበይ ይሄን ሰጥቶሻል። እሺ፣ እናትና አባትሽን አክብሪ፣ አገርሽን ኢትዮጵያንም ውደጂ። እሺ ጎበዝ፣ እናመሰግናለን። እሺ ቁጭ በይ። እሺ ቁጭ በይ። ቀጣዩ ተሸላሚያችን በጣም ብርቱ ተፎካካሪ የነበረ፣ በተለይ መጨረሻ ላይ ከእናቱ ጋራ በደንብ የተፎካከረው ናሆም ትሆናለህ ማለት ነው። ናሆም፣ ላንተም ንብ ከረሜላና ቸኮሌት ይሄንን ስጦታ አበርክቶልሃል። አንተም እንደዚሁ ይሄንን ቸኮሌት በተለይ ጧት ጧት በዳቦ ቀባቀባ እያደረክ እንድትበላ ከረሜላዎችንም እንድታጣጥም ይሄን ሰጥቶሃል። እሺ፣ እናትና አባትህን አክብር፣ አገርህንም ውደድ። እሺ፣ እሺ፣ እናመሰግናለን፣ እናመሰግናለን። የዕለቱ አሸናፊ በባህሪው በጣም ዝምተኛ፣ እንደገና ደግሞ ከተዘጋጁት አራት ሽልማቶች አንዱን የወሰደው ደግሞ አቤል። አቤል፣ አንተም ይሄው ሽልማትህን ንብ ከረሜላና ቸኮሌት ይሄንን ሰጥቶሃል። አንተም እንደነሱ ከረሜላዎቹን ብላ ብሎ ንብ ከረሜላና ቸኮሌት ሰጥቶሃል። እናትና አባትህን አክብር፣ አገርህን በደንብ ውደድ። እሺ፣ ለሀገር የሚበጅ ስራ ወደፊት መስራት መቻል አለብህ። እሺ፣ እሺ፣ በርታ። እናመሰግናለን፣ እናመሰግናለን። ንብ ከረሜላና ቸኮሌት የጥምቀት በዓልን ምክንያት በማድረግ ደግሞ ወላጆችም ባዷቸውን መሄድ የለባቸውም በሚል ለወላጆችም የተዘጋጀ ስጦታ አለ። ከሀና እንጀምራለን። ንብ ከረሜላና ቸኮሌት ያዘጋጀልሽን ስጦታ ይሄው እናበረክትልሻለን። እናመሰግናለን። መልካም ጊዜ። እሺ፣ እናመሰግናለን። ቀጣይ ተሸላሚያችን ሰናይት ትሆኛለሽ። ሰናይት፣ ንብ ከረሜላና ቸኮሌት ይሄንን አበርክቶልሻል። እጅግ በጣም አድርገን እናመሰግናለን። እሺ፣ እሺ። የዕለቱ አሸናፊ ቤተሰብ ወላጅ እናት፣ እሺ፣ አልጋነሽ ይሄው ንብ ከረሜላና ቸኮሌት ይሄንን ሰጥቶሻል። እናመሰግናለን። እሺ፣ እናመሰግናለን። ተመልካቾቻችን፣ ስትከታተሉ የነበረው ከኢቲቪ የልጆች ዓለም ሲተላለፍላችሁ የነበረውን ልዩ የጥምቀት በዓል ፕሮግራማችንን ነበረ። ፕሮግራሙን አዘጋጅቶ ወደ እናንተ በማቅረቡ ዳንኤል ፀሐይ ከመላ የስቱዲዮ ባለሙያዎች ጋር በጋራ በመሆን ቆይታ አድርገናል። በዚህ ፕሮግራም ላይ መሳተፍ የምትፈልጉ ልጆች ወይም ወላጆች ከታች በምትመለከቱት የቴሌግራም አድራሻችን ብትጽፉልን ወይም ደግሞ ብትደውሉልን የፕሮግራሙ አካል የምናደርጋችሁ ይሆናል ማለት ነው። ለመላው የክርስትና እምነት ተከታዮች እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ ለማለት እንወዳለን። በድጋሚ መልካም በዓል እንዲሆንላችሁ ተመኘን። በዓሉ የሰላም የደስታ እንዲሆንላችሁ እንመኛለን። እንግዶቼም ደግሞ እናንተ እዚህ መታችሁ የተጓዥ ቤተሰቦች ፕሮግራም አካል ስለሆናችሁ ከልብ አመሰግናለሁ። መልካም ጊዜ ይሆንላችሁ። መልካም ጊዜ። እሺ።